Oh my God. ኦኬ፣ እንግዲህ ስልኩ ላስተኛ ብዬ እምቢ አለኝ። እምቢ ስላለኝ ነው። አሁን ተስተካክሏል መሰለኝ። እስቲ እንግዲህ ልብ ብላችሁ ስሙት። ይኸው ሊቀ ሰይጣን፣ ይኸውልህ የትግራይ ልጆች ሆይ፣ ይኸው ዘፈንህን ስማው፣ ልብ ብለህ ስማው። መጀመሪያ በኤርትራ ዘፈን ነው ማሳብድህ። መጀመሪያ ሳሳብድህ በኤርትራ ዘፈን አሳብድሃለሁ። ይችኛው ጽፍረይ ጽፍረይ የሚለውን፣ ጽፍረይ ናይ ጽፍረይ ምናምን የሚለውን ልብ ብለህ ስማው እንግዲህ። ኣታ ጽፍረይ፣ ኣታ ኣጋመይ፣ ኣታ ኣጋመይ፣ ልብ ብለህ ስማ፣ ኣታ ኣጋመይ። እየሰማ ነው። አንተ ጽፍረይ፣ ያ አጋመይ፣ ስማው፣ ኣታ ኣጋመይ፣ ስማው። አንተ ጽፍረይ። አየው፣ አንተ ጽፍረይ፣ ጽፍረይ፣ አንተ እህትህን አግብተህ የወለድክ፣ ከእህትህ የተዋለድክ። ጽፍረይ፣ ዓጋመይ። ጽፍረይ። ማረይ። እሾህን በሾህ የሚባለው ይሄ ነው። እሾህን በሾህ።
ብትምክሕትን ብድዕን ብትዕቢት ሰኺረ፣ ጸሓርኩኹም ክትብል ዘራየት ጀሚረ፣ ዘራየት ጀሚረ።
ኣታ ጋመይ ስማ።
ንሕንጅጅ ኣሴራ፣ ንህቢ ኸምቢልዎ ንፈርታ ዓንዘራ፣ ንፈርታ ዓንዘራ። እዞም ብዙሓት ኣትማን ኣቃጸሎም ኮብራ።
ኣቃተሉ ኮብራ።
ኣታይ ዝንዕቆ ንህዝቢ ኤሪትራ።
ንህዝቢ ኤርትራ። በለው ይሄንን፣ እኛ ህዝቢ ኤርትራ ለዚህ ኮብራ አንተኛም ነው የሚልህ። ና ህዝቢ ኤርትራ አንተኛም ለአጋሜ ነው የሚልህ። አጋሜ ወጥጥም ኮብራ በለው። ይሄንን አጋሜ አሳደ በለው። ማረይ። አየው፣ አንተ ሰይጣን አጋሜ፣ ይኸው፣ ይኸው፣ እንደዚህ ነው ዘፈን፣ በዚህ ዘፈን ነው። እሾህን በሾህ ነው መወጣልህ። ካሜራውን አስተካክሎ ግማሽ ነው።
ምድሪ እንተደቅደቀ እንተተናወፀ፣
አሁንስ?
ካብ ሓርማዝ ዝገዝፍ
አሁንስ ካሜራ ይታያል ሙሉ?
ዳይናዞር ከመፀ። ኣሎ ጅግና ህዝቢ ጽኑዕ ዝረገጸ፣ ዋልታ ሓድነትና
አጋሜ አጋሜ ስማ ይህን ዘፈን።
ኣሎ ካሎ ዋርሳይ እምባ ዝፈለፀ እሳተ ጎመራ ካብ ኣኽራን ዝወፀ፣ ካብ ኣኽራን ዝወፀ ጎመራ።
ጎመራይ እህ አሳደ በለው ይህንን ሴጣን አጋሜ።
ብናይ ድርቂ ሰበብ ናይ ትካቦ እንጀራ ምጽዋት እናበልዐት ኣንዊሓቶ ፋራ ሰማይ ድሕት ሕልፈት ትመጣጠር ጭፍራ ካብ ጉቦ ወፃኢ ኣፍዋኹም ዕንደራ ካብ ፍርዲ ቤት ዓለም ክትሃድም ባኽሪራ ዕሽል ንዕዳይ ደርሆስ ንዕቀት ንኣሞራ።
አንተ አጋሜ ስማ ይህን ዘፈን። አጋሜ ሴጣን፣ የሴጣን ልጅ እየሰማ ነው። ስማ፣ አውቄ ነው ማሰማ።
መፀኩም ኮብራ እካሎ ጎመራ
ወጣኩም መጣኩም ኮብራ እያለ ነው። መጣኩም ኮብራ፣ መጣኩም ኮብራ፣ እሳተ ጎመራ፣ እሳተ ጎመራ ይበላል እያለ ነው።
ብተምክሕትን ብድዐ ብትዕቢት ሰኺረ ጥሓርኩኹም በለት ዘራይ ጨሚረ ሳሬት ሓኒቐቶ ንሕንዲግ ኣሲረ ንህቢ ኸንዲልዎ ንፈጣ ዕንዝረ ቶም ብዙሓት ኣትማን ኣቃፀሎም ኮብራ ሃላይ ዝርዕጎ
አቃጥለው እኮ ካሜራው ምን ሆነ? ካሜራው
ንህዝቢ ኤሪትራ። መፀኩም ኮብራ እካሎ ኣውራ በሊሕ ጭማራ ዋርሳይ ጎመራ።
አሁን ሳይታያችሁ ሙሉ ይታየኛል። እኔ ካሜራ ሙሉ አይታያችሁ? አጋሜን እየሰደበ ያለ ነው። ምንድነው ትርጉሙ? አጋሜን እየሰደበ ያለ ነው።
ምድሪ እንተቀጥቀጠ እንተተናወፀ ካብ ሓርማዝ ዝገዝፍ ዳይናዞር ተመፀ ኣሎ ጅግና ህዝቢ ጾናዕ ዘረገፀ ዋልታ ሓድነትና ዘይስበር ዘይቅፀ ኣሎ ካሎ ዋርሳይ እምባ ዝፈለፀ እሳተ ጎመራ ካብ ኣኽራን ዝወፀ ጎመራ
ካሜራውን አስተካክለው ኤርትራ። አሁንስ ካሜራው ተስተካክሏል።
ኮብራ ጎመራ
አሁንስ
መፀኩም ኮብራ።
ካሜራው ተስተካክሏል። አይ ቶሎ ካሜራው ተስተካክሏል። ቶሎ በሉ በፍጥነት። አሁንስ ካሜራው ተስተካክሏል። Okay፣ ወደ ፕሮግራማችን ተስተካክሏል። Okay ተስተካክሏል እያለች ነው። Okay አጋሜ እየሰማኝ ነው። ያሰማውን ዘፈን ሰምተሃል መቼም እየሰማኝ ነው። አሁንም ቢሆን እኔ ወጣት የማድረግ መብት አለኝ። መብት አለኝ። የፈለግኩትን የማድረግ እኔ ወጣት ነኝ። እኔ ልንገር ካለ እንደውም ይኸውልህ፣ እንደው እውነቱ ልንገራችሁ አንድ ነገር፣ እንደው እናቶች የምሰሙ ከሆነ ጥቅም እንዳይላችሁ፣ የኔን ሸቀጥ ለሳሞራ ሚስት አሳዩአትና እንደው ሳሞራ ሚስት ሸቀጤን ስታይ እንደውም ማለት ነው እሷን እንደውም እኔ እንትን በስነ ስርዓት ከሳሞራ እጅ ልቀማ ከቻላችሁ ማለት ነው። ከቻላችሁ። አንተ የተረገምክ ህዝብ እኮ ነህ። አንተ ትግሬ ህዝብ ማለት ምን ማለት ነው? እህቱ ጋር ተዋለድና አባትየው ተፋቶ ነበር ከእናትና ከአባት። ከዛ በኋላ እህትና ወንድም ተጋቡ። ከዛ በኋላ አባትየው መጣ፣ የትግራይ አባት እንዴ አለ፣ እናንተ እኮ ልጅና ወንድምና እህት ናቸው አለ። ከዛ በኋላ ተፋቱ አለ። ዋይ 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 አለ። እንዴ ዋይ ዋይ already ተዋልደናል አለ። እኛ እኮ ተዋልደናል፣ እንዴት ነው ከዚህ በኋላ ምንፋታ አለ። ይሄ ናችሁ እኮ እናንተ ውርደታሞች። እንዴ የኔ ምን ችግር አለው? እኔ እኮ ወጣት ነኝ፣ ወጣት ነኝ እኮ እኔ። እንደ ይኸውልህ ተፋቱ ሲል የትግራይ አባት ምን አለ? ኧረ እኛ እንፋታም ነው ያለው። ይሄ ወራዳ ህዝብ እንደዚህ ነው ያለው። ለምን እንደዚህ እንደምሆን እንደምታውቃለህ? 800 ምናምን እኔ ትግሬ ነው block ያልኩት። ማን ነው ትግሬ? ትግሬ ነው። 800 ትግሬ ምን አለ ትግሬ? አባትየው መጥቶ ልጅ ሁለቱ ሲጋቡ እንዴ ተፋ እንዴ ምን እንዴት ሆነ በስመ አብ ምናምን አለ። ከዛ በኋላ እኛ እንፋታም already ተዋልደናል። እንደዚህ ብላችሁ ቀየር ትቀጠላችሁ ናቸው። እስቲ ደግሞ አንድ ታሪካችሁን እዩ። እስቲ አንድ ታሪካችሁ ቪዲዮ ላሳያችሁ እንዴት እንደምትሳሳሙ። እናንተ እኮ ማለት እኔ እኮ ነው ይኸውልህ፣ እኔ እኮ እንትን አላልኩም፣ መብቴ ነው እኔ የማድረግ። እስቲ እዩ እስቲ ይቺን የትግራይ ናት። እዩ ቆይ ታያላችሁ። እዩ እዩ፣ የእናንተ ውርደት እኮ ይሄ ነው። ቆብ ላይ ያረገችው ጭንቅላቷ ያረገችው የትግራይ ባህል ነው። አማርኛ ነው የምዘፍነው ብላችሁ ምንድን ነው የትግራይ ባህል ነው። ታዲያ እኛን ነው የምታነው? እናንተ እናቱ ናችሁ። እናት ላይ የምትሳሳሙ እናቶች ናችሁ እኮ። ካሜራው ወደ መሃል አድርገው ግማሽ እንዴ! እንደዚህ ናችሁ እኮ እናንተ። እናንተ ማለት እንደዚህ ናችሁ። ገባችሁ? እናንተ ውርደታሞች፣ ወራዳ ህዝብ፣ የኢትዮጵያን ህዝብ ያዋረድኩ። እኔ ወጣት ታዲያ እኔ የፈለግኩትን የማድረግ መብት የለኝም? እናንተ እኮ እኛ በሴቶች ስንሰልላችሁ የሴት ፌስቡክ ይዘን ስንሰልላችሁ የእናንተ እንዳለ እቃችሁን አለ የምትልኩት ወንዶቻችሁ፣ ሴቶቻችሁ ከእንዳለ የጉድ አይደለት እንዴ? ድምፁ ብናወጣኛ ምንኛ ይሄ ነው የእናንተ ውርደትን እናውጣም እንዴ? ምን አይነት ወራዶች እንደሆናችሁ ንገሩን ካላችሁ የእናንተ ውርደት እኮ በጣም ብዙ ነው። እኔ የማድረግ መብት አለኝ። ገባ? እኔ የማድረግ መብት አለኝ። እናንተ እኮ ቤተክርስቲያን ያረከሳችሁ ናችሁ። ሴት ለሴት እንዴ! እኔ እንደውም እኮ የትግሬ ሴት ተመሳስላ ገብታ ለዓላማዋ ስትል አደረገች። ለዓላማዋ ስትል በቃ fine። ለብዙ ጊዜ ጓደኛ ነበረች። ከዛ በኋላ እንደውም ተራርቀን ነበር። ከዛ በኋላ እኔ እንደውም ትናንትና ሸፈንኩላት ተጠልፎ ምናምን መስሎኝ፣ ለካ እሷ ሰታ ነው፣ ለካ ቪዲዮን ሰታ ነው፣ ለካ ለዓላማዋ ስላደረገች fine በቃ ይሄ የኔ ስህተት ነው። ገባ? ምክንያቱም አመንኩ። መጀመሪያውኑ ለብዙ ዓመት አብረን ነበር። ከዛ በኋላ ተራርቀን ነበር። ተመልሰን ተገናኘን። ገባ? ለዓላማዋ ስትል እሷ target ቷን አደረገች። ስለዚህ ምን ላድርግ? ምን ማድረግ ነበረብኝ? እኔ ጨው ነው ሰው የምቀምሰው? አሁን ትክክለኛ አማርኛ ትናገራለች። እኔ ጨው ነው የምቀምሰው። ትላንትና እኔ እንደውም ስልኮ የጠለፈ እኔ እንደውም ለሷ እንደውም የሷ ክብር አስቀምጬ ነበር። ገባ? ምን ማድረግ ነበረብኝ? ወንድ ነኝ እኮ እኔ እኮ አላገባውም፣ መብት አለኝ። ባገባው ከልጆቼ ጋር ይፋታል ይባላል። ስለዚህ እኔ መብት አለኝ የፈለኩት። እንደውም ከቻልክ ማለት እያንዳንድ የትግሬና የትግሬ ሴቶች ሆይ ሸቀጤን አይታችኋል አለ። በዚህ ሸቀጥ መሰረት ማለት ነው እኔም face to face አግኙኝና አልከሰስበትም፣ ኑ እኔ እንደውም አስተናግዳችኋለሁ። እናንተ በእስክሪብቶ እኮ ነው የሚነኳችሁ። ትግሬ ማለት እኮ በእስክሪብቶ ነው የሚነካ። ስለዚህ እኔ ንገረኝ ካልክ ይኸው ለዛች ለሳሞራ ሚስት ሸቀጤን አሳዩ። ከዛ እኔ እንደውም እኔ ሰው ልጀንጅን ላላመስል simple እኮ ነው። እኔ ገባ? ከቻልክ እባክህን ሸቀጤን አሳያት ለሳሞራ ሚስት፣ ለደብረ ጽዮን ሚስት አሳይ። እኔ የእነሱ ሚስት ቀምቼ እነሱ ላስደውዬ ሚስትህን ቀምቻለሁ ብዬ መናገር ነው ፈልገው። ወንድ ነኝ እኮ እኔ ነገርኩ፣ በግልጽ እየነገርኩ ነው። አሁንም እየነገርኳችሁ ነው። ሸቀጤን አሳዩአቸው። ለማን? ለሳሞራ ሚስት። ለማን? ለደብረ ጽዮን ሚስት። ከዛ በኋላ እነሱ ራሳቸው ይደውሉልኛል እያልኩ እየነገርኩ እኮ ነው። ከዚህ በላይ ምን አለ? ግልጽ የሆነ ነገር እኮ ነው የነገርኩህ። በቃ simple። እኔ እንደውም ትናንትና እናቶች ስላሉ ፈርቼ ነው። አሁን ግን መፍራትም አያስፈልግም። ግልጽ ልንገርህ፣ አሳዩአቸው። ከዛ በኋላ በሸቀጤ መሰረት ይመጡና ይጀረጅኑኛል እነሱ ራሳቸው። እኔ ደግሞ አስተናግዳቸዋለሁ። ምክንያቱም ትግሬ ማለት የመጨረሻ ወሲበኛ ነው። በጣም የተረገመ ትልቅ እንደዚህ አይነት ሸቀጥ ሲያይ ይሞታል። ይህ ተፈጥጦ ነው የሚመጣው። ንገርኩኝ ካላችሁ እግዚአብሔርን እውነቴን ነው የምላችሁ። እኔ የመጨረሻ ይኸውልህ እኔ እናንተን ማለት ነው። እኔ እናንተን ይኸውልህ፣ እናንተ ጉድጓድ ውስጥ ገብቼ እኔ ነገርኳችሁ። እንደ ሰማያዊ ፓርቲ፣ እንደ ቅንጅት፣ እንደ ኦፌኮ፣ እንደ ሌሎች ላይ የተደረገው እስር ቤት ላይ ራቁታቸው ወጥቶ ምን ብሎ እርቃናቸው ወጥቶ ሲገረፉ ምን ብሎ ቪዲዮ እየተቀረጹ እንደዛ እንደተሸማቀቁ ምሸማቀቅ እንዳይመስልህ። አሸማቅቅሃለሁ። አንገትህን እንደሳሰረ ያስደፋሉ። ካገኘው እያንዳንዱ የትግሬ ባል ምስቶቻችሁን ከዚህ በኋላ ጀነጅናሉ። ለምን ሸቀጤን አይቶታል already። በቃ ለምን ከዚህ በኋላ እኔ እንደውም ሸቀጤን ስላያዩት እንዳለ ሸቀጥ እንትን እላቸዋለሁ። አንተ ይሄን ትላለህ እንዴ? እኔ በጣም የተረገምኩ ልጅ ነኝ። እኔ እንኳን ልትሸማቀኝ እየነገርኩ ነው። ግልጽ ሸቀጤን አሳዩአቸውና በዚህ ሸቀጤ መሰረት እኔ እነሱን እጀነጅናለሁ ነው ያልኩ። እንደዚህ ነኝ እኔ። ይኸውልህ እንደዚህ አይነት ትውልድ ነኝ። ይሄ ትውልድ ማለት ታሸማቆ የምታቆም ሰው እንደውም የባሰ ቢስማር ታደርገዋለህ። ቢስማር እንዲህ አይነት ትውልድ ነኝ። አንገት ልታስደፋ፣ ኧረ በስመ አብ በስመ አብ፣ እንደው የማይታሰብ ቅዠት ማለት ነው። እኔ ቶሎሳ ኢብሳ እንኳን እኔ ታች ላይ ይኸውልህ ታች አንገቴ ልታስደፋለህ፣ አንገትህን አስደፋለሁ። የተረገመ ማለት እኮ እየሰማኝ ነው። ከሰሜኑ ትግራይ ነው ይላል። እርግማን በእናንተ ቤት ግድያ መጣል። እራስህ ኬሚካል አለ። ከዚህ በኋላ እዛው ትግራይ ውስጥ እዛው ትጠፋለህ። እርግማኑ አለ እናንተ ጋር፣ መጽሐፍ ቅዱስ ላይም አለ። ሂድ ቁርአን ላይም አለ። ሂድና እይ። እርግማን በኬሚካል ራሳችሁን አጥራችሁ አንድ ነገር በጣም ራሳችሁን ጨፍልቆ ይሄዳል። የእናንተ እርግማን። እኔ እንኳን ልታሸማቅቀኝ አይደለም። እኔ እግዚአብሔርን እኔ አሸማቅቃለሁ። እኔ እየሰማኝ ነው። እኔ ቶሎሳ ኢብሳ ማለት አሁንም ደጋግሜ እነግርሃለሁ። ደግሜ ደጋግሜ ሸቀጤን ቀስ ብላችሁ ለሳሙራ ምስት አሳዩ። ለቀስ ብላችሁ ለአዜብ መስፍን አሳዩ። ለደብረ ጽዮን ምስት አሳዩ። በዚህ ሸቀጤ መሰረት እነሱ ራሳቸው ሊጀነጅኑ ይመጣሉ። ስልካቸውን ራሱ መፈለግ አያስፈልገኝ ከዚህ በኋላ። ግን እኔ የሳሙራ ምስት ነኝ ብላ መናገር አለባት። ከዚያ በኋላ እኔ አያትና ከዛ በኋላ እኔ ጀነጅናለሁ ለዓላማ ስል ገባ። ይሄንን እነግርሃለሁ። እኔ እንኳን ምሸማቀቅ አይደለም አደርጋለሁ ከዚህ በኋላ እያልኩ ነው። ምስት የለኝም እኔ አደርጋለሁ። ሳሞራ ምስት ላይ አደርጋለሁ። እኔ የደብረ ጽዮን ምስት ላይ ምስቶቻቸው መቀማት እፈልጋለሁ። ለምን እነሱ በእስክሪብቶ ነው የሚነኳቸው፣ እስክሪብቶ ነው ያላቸው። የኔ ግን ከሰውነቴ በላይ ሸቀጡ ሰጥቶኛል። አየው እንዴት እንደምመጣብህ አየው። እንኳን ልሸማቀቅ አይደለም የባሰ ማለት አደርጋለሁ እያልኩ ነው። ምን አዎ አደርጋለሁ እያልኩ ነው። ለምን ከምስቴ ጋር አይደለም። እኔ ምስት የለኝም፣ እኔ ልጅ የለኝም። ከምኔ ጋር ታፋተኛለህ? እኔ አታሸማቅቀኝም እንዴ አንተ። እኔ እኮ በእናንተ በቀል ያደግኩ ልጅ ነኝ። ደም እያየሁ በእናንተ በቀል ከ16 ዓመት እስከ 19 ዓመት ስቃይ መከራ ያየሁ ልጅ ነኝ። እንዴ ወደ ኋላ ልመለስ እንዴ? የበለጠ ቢስማር ይዤ ነው እኔ አንተ ላይ መቀባብልብህ። በእያንዳንድ ላይ ቢስማር ነው መቀባብልህ። ለተላላኪዎች ደግሞ ተላላኪዎች አሁን ይህ ሰሞን ብር የወሰዳችሁትና በሉ ያላችሁት የተባላችሁት እናንተ ተላላኪዎች፣ አንድ ሰው እንዴት ነው አንድ መስሪያ ቤት ገብቶ ጽዳት ሰራተኛ ጋር ይከራከራል? ጽዳት ሰራተኛ ጋር ይከራከራል ወይ? አሁን ለምሳሌ አንዱ ፊሊፒን ሚስት አለው፣ አንዷ ጀማይካ እንትን ጀማይካ ባል አላት። እንደዚህ አይነት ወራዶች ጽዳት ሰራተኛ ጋር ይነጋገራል? እኔ ጽዳት ሰራተኛ ጋር አልነጋገርም። ጽዳት ሰራተኛ ጽዳት ሰራተኛ ነው። ይሄንን እወቁ እንጂ እናንተ ተከፍሏችሁ ነው። አበል ሲከፈላችሁ በእኔ ላይ እንደውም የእናንተ ይሄን ሰሞን 10 ቀን ምናምን ቪዲዮ መስራት አለባችሁ። እኔ ራሴ accept አደርጋለሁ ማድረግ ስላለባችሁ። ማድረግ ስላለባችሁ፣ ማድረግ ስላለባችሁ። አዎ እናንተ accept አደርጋለሁ። ለምን? ግዴታ አለባችሁ። ግዴታ ስላለባችሁ፣ ግዴታ ስላለባችሁ። አንድ አንድ ደቂቃ ኮዶቹ እየደወሉ ስለሆነ አንድ ደቂቃ ወይ ተዘግቷል በቃ። እና እናንተ ተላላኪዎች በደንብ አድርጋችሁ ይህን ሰሞን አበል ስለሚከፈላችሁ በዚህ አበል መሰረት ጠንክራችሁ እንድሰሩ እንትን እላለሁ። ለእናንተ ታች ላይ ወርዶ ለጽዳት ሰራተኛ መልስ አይሰጥም። ጽዳት ሰራተኛ ማለት ጽዳት ሰራተኛ ነው። እየነገርኳችሁ ነው። ፊሊፒኑ የፊሊፒኑ እየነገርኩ ነው። ፊሊፒኑ እየነገርኩ ነው። ፊሊፒኑም እየነገርኩ ነው። ይገባል። ፊሊፒን ስል ጀማይካዋም እየነገርኩሽ ነው። ይገባሻል መቼም ጀማይካ ስልሽ።
እዛ ጋር መንደርተኞች አሁን ለምሳሌ እናንተም እየነገርኳቸው ነው። ከእንደገና ደግሞ አንተ እንትን አረብ ሀገር ያለው የቲሸርት እንትን ያልከው እየነገርኩህ ነው። ስለዚህ እናንተ ጽዳት ሰራተኞች ማለት ነው፣ ለእኔ ጽዳት ሰራተኞች። ስለዚህ እናንተ እንደው አበረታታለሁ፣ በርቱ ነው የምላችሁ፣ አይዟችሁ። በእኔ መታወቅ ያለባችሁ እንደው page ኣችሁም ደርቋል። Page ኣችሁም ስለደረቀ page ኣችሁም ደረቀ። ምንድን ነው የማውቃችሁ ሰዎች ደወላ በዛችሁ። ስለዚህ እናንተን አበረታታለሁ ማለት ነው። እናንተን አበረታታለሁ፣ በደንብ አድርጌ አበረታታለሁ። ይሄንን ነው የምላችሁ። ወደ ዋናው ስራችን እንገባለን ማለት ነው። ወደ ስራችን እንገባለን ማለት ነው። ወደ ስራችን okay። ቆይ አንዴ። Hello፣ live ላይ እኮ ነው ያለሁት። አሁን አይደለም፣ ቆይ አሁን አይደለም፣ አሁን ልገባ ነው። ወደ ቀጥታ ወደ live ልገባ ነው። እሺ okay። ቆይ live ላይ ነው ያለሁት። ሰው በጣም ብዙ ስላለ ቆሜ አላወራም። እሺ okay። እና ይሄንን ነው የምላችሁ፣ በርቱ ነው የምላችሁ። እናንተ ተላላኪዎች በርቱ። እኔ እንደውም ከቻልኩ እኔ እንደውም እጨምርላችኋለሁ እንትን እንድትሉት page ኦች እናንተ ግድ የለም መድኃኒቱን እየሰጠኋቸው ነው። Page ዳግም page ህን ማለት ላታየው እኔ እየሰጠው ነው። ምን አይነት እናንተ ከአሁን በፊት ዘረኝነት ስትናገሩ ግድ የለም ተስተካከላችሁ። አሁን ግን መጥፊያችሁን አሰርቼላችኋለሁ። ምን አይነት እንዴት page መጥፋት አለበት። ህልም ሽምምሽክ ድባቅ እምሽክ ትላንትና ማታ ሌሊቱ ሙሉ ያደርኩባችሁ እምሽክ እያደረኩ እና ከዚህ በኋላ እናንተ ቀላል ለእናንተ ቀላል page ኦች። ስለዚህ ማለት ነው እንደውም እኔ እናንተን ማለጣ እንደውም ትላንትና ማታ ያጠፋችሁ ከዚህ በኋላ አላጠፋችሁም። ሌሎቻችሁ ቀጥሉበት ላለሁ በርቱ እላችኋለሁ። ይሄን ነው ይሄን ስላችሁ አንድ እንትን የኤርትራ ዘፈን ልጋብዛችሁ። አንድ የቅድማን ዘፈን ትንሽ አንድ ደቂቃ ብቻ ልጋብዛችሁ። አንድ ደቂቃ ብቻ ጥፍሬ ጽፍሬ የሚላት ልጋብዛችሁ ነው። ወደ ቀጥታ ወደ ፕሮግራማችን እንሄዳለን ማለት ጽፍሬ የሚላት እህ ጽፍሬ አጋመይ
ናይ ደቂ ሰቤት ናይ ትካቦም ገይረ መፅዋት እናበልዐት ኣኒሓቶ ፅፍራ ነኒሓቶ ፅፋራ ሰማይ ንክትሕንፍት ትንበጣጠር ጭፍራ ካብ ጉሎ ወፃኢ ኣብ ሆሁ ዕንደራ ነቦሁ ዕንደራ።
ይሄንን ነው ብላችሁ ወደ ቀጥታ ወደ ስራችን እንገባለን ማለት ነው። ጽፍሬ ላስታውሳችሁ ፈልጌ ነው። ይሄንን ነው ብላችሁ ከዚህ በኋላ ስልክ እንዳትደውሉ። ስልኩ ከደወላችሁ ወደ ያው ታውቃላችሁ መመሪያውን። አሁን ወደ ስራ እየገባ ስለሆነ አሁን እስካሁን ድረስ የደወላችሁ እንትን አሁን ቀጥታ ወደ ስራ ነው ምንገባው። ስለዚህ እሺ ቆይ hello የኔ እናት የኔ ወንድም ይኸውልህ ሳምንቱ ሙሉ ተደራደርክ አይደል? Okay ይኸውልህ ይኸው እኔም ይኸውልህ እኔም እየሰራሁላችሁ ነው ዘመቻ። ይኸውልህ እናንተ ደህንነቶች ብትሰሩ በአጠቃላይ okay እኔ ወደ ስራ ነው የምገባው። በአጠቃላይ እኔ አሁን ቆይ እንግዲህ አንዴ ስልኬ ላጥፋ ማለት ነው። ስልኬ ማጥፋት ስላለብኝ okay አንዴ ወደ ስራ መግባት አለብን። ከዚህ በኋላ ስልኬ ማጥፋት ስላለብኝ ነው። Okay መሴንጀሬን አንዴ off ላድርገው። ቀላል ነው። Don't worry። እሺ okay እባካችሁ ሌሎቻችሁ ይኸውላችሁ block እንግዲህ አንዴ block እስከ እንትን እንዳደርግ okay ይሄኛውን ስልክ መዝጋት ነው አንደኛውን። ወይ ትግሬ ወይ ትግሬ አበዳችሁ አይደል? ቆይ አንዴ እባክህ እባክህ ወደ ስራ ልግባ፣ ወደ ስራ ልግባ። አንዴ ጠብቁኝ፣ አንዴ ወደ ስራ ብቻ ልግባ። እስከዛ ድረስ ቶሎ ቶሎ ላጥፋት ስልኮቼ። ግድ የለም ይኸው አጠፋፍቼ እላቸዋለሁ። ወይ እብድ እብድ መሆን ወይ እብድ መሆን። ቆይ ደህንነቱ ቆይ ግድ የለም እያሳብዳለሁ። ግድ የለም እኔ ወደ ስራ ገብቻለሁ። አሁን ስራ ጨርሻለሁ። ዛሬ ይኸውልህ ሶስተኛ ቀን ነው። መጀመሪያ ቀን ቪዲዮ ከመለቀቁ በፊት announce አድርጌያለሁ። የኋላውን ቪዲዮ ማየት ይቻላል። ትላንትና announce አድርጌያለሁ። ዛሬም announce። እኔ እንዴት እንደማሳብዳችሁ እኔ ያሳያችኋለሁ። እኔ ጨርቃችሁ እንዴት ጽፍሬ ከዚህ በኋላ የኤርትራ ዘፈን እየፈለጋችሁልኝ ለነሱ እንትን የሚበጅ ነው ማለት ነው። ለነሱ የሚበጅ የኤርትራ ዘፈን እየፈለጋችሁልኝ ወደ ስራ እንግባ። ቀጥታ ወደ ስራ ነው መግባት ያለብን። Okay፣ ከትላንትና በስቲያ ይላል። ከትላንትና በስቲያ በአፋር የደረሰው የሁለት ነዳጅ የጫኑ ቦቴዎች ግጭትና okay፣ እዚህ ጋር መጣ። አንተ በዚህም ከመጣ ግድ የለም። ቆይ አንዴ አንዴ የልጅ በቃ block ማድረግ ስላለብን አንዴ በዚህ ሁሉንም አጠፋው። እንግዲህ ሁሉንም ባጠፋ አሁን block እስኪያደርግ ድረስ አንዴ አንድ ደቂቃ ብቻ ጠብቁኝ። አንድ ደቂቃ ብቻ ስጡኝ። ይሄ ልጅ እንግዲህ ቆይ አንዴ ቶሎ ብዬ ቶሎ ላፍጥንልህ። ቆይ ወይ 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 አቤት ደህንነቶች፣ አቤት እብድ እብድ እብድ። ቆይ ኧረ እባክህ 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 አንዴ ቆይ እስክገላግል ጠብቀኝ። Okay okay አንዴ እባካችሁ በጣም በጣም የመጨረሻ ቆይ በጣም እንትን ስላለ እብድስ እብድ ሆኗል። Okay በጣም ሶስቱም ስልክ እንግዲህ አንዴ አንዴ እንትን እንበለውና okay እኔ እኮ block እስካደርግ ድረስ ነው እያጣደፈኝ ያለው እኮ ችግሩ። አሁን ይሄ እኮ ነው ችግሩ። አንድ block እስካደርግ ድረስ እንዴ። Okay በዚህ ላንሳና በዚህ ለምን block አላደረገውም? በዚህ ላንሳልህ፣ ቆይ ግድ የለም በዚህ ላንሳልህና በዚህ block አላደረገም እንዴ? አንዴ አሁን በጣም የመጨረሻስ block እስካደርገው ድረስ በጣም አንገበገበኝ። እንግዲህ ይኸውላችሁ ምንድን ነው መሰለኝ ደህንነት ስለሆነ ይሄ ደህንነት ስለሆነ በጣም እንግዲህ አስቸጋሪ ነው። በጣም አራት አራቱ ነው በአንድ ስልክ ነው የሚደውሉት እና block እስካደርገው ድረስ በጣም ያስቸግራል። Okay ግዴታ እንግዲህ እኔ ሁሉንም እንትን ማለት ማጥፋት አለብን ማለት ነው። ሁሉንም ማጥፋት ስላለብኝ ሁሉንም ስልኮቼን ላጥፋ በቃ። እንትኑን እያስኩ ደግሞ ይኸውላችሁ ኧረ አንዴ እስኪ ኧረ ገላ ኧረ እባክህ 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 እባክህ። Okay ሁሉንም መዝጋት ስላለብኝ ነው። በቃ okay ይኸው ገላገልኩት። እዚህ ጋርም ቶሎ ልገላግል ወዳጅ። አሁን ምን አስጨነቀኝ? Okay okay አሁን ገላግያለሁ። ደህንነቱ ገላግያለሁ። ግድ የለም። አየህ 3 ደቂቃ ባክንክ፣ 3 ደቂቃ ስታባክን እኔ ገላግልሃለሁ። እኔ እናንተን እኔ አልፋታችሁ። እኔ እናንተ መድኃኒታችሁ ነኝ። ይኸውልህ አበዳችሁ እንደማልተኛላችሁ 7 ቀን ሙሉ ነው ድርድር የነበረው በዚህ አይነት ማለት ነው። እንዲህ ነው ያልኩት። ይኸውልህ እያንዳንዷን text አወጣላችኋለሁ። መጀመሪያ ምንድነው የሆነው መሰላችሁ ወገኖቼ? ከዚህ አሁን ከዚህ ምደውለው ጋር 1,000 ብር መጀመሪያ ያ እንደራደር አለ። ምን ቪዲዮም ሁሉም ነገር ይዘናል አለ። ከዛ በኋላ ቀጥል አልኩት። በጣም አሪፍ ቀጥል አልኩት። ከዚህ በኋላ አለ ፖለቲካ ታቆማለህ፣ ፖለቲካ ታቆማለህ። አንተ ነጋዴ ነህ፣ ወደ ንግድ መመለስ አለብህ አለ። እያንዳንዷ text save ያደረኩትን ውጪ ላውጣላችኋለሁ። አሁን live እንደጨረስኩ ከዛ በኋላ ገለበጠና ደግሞ አይ እኔ ስለ አያገባኝም ስለ ፖለቲካ 1,000 ብር መስጠት አለብህ አለኝ። 1,000 ብር አሁን ደግሞ ለወጠ። ምንድን ነው ወደ ትግሬ እንዴት እንዳይሄድ ማለት ወደ ራሱ ወደ ህወሓት እንዳይሄድ 1,000 ብር መስጠት አለብህ አለ። ይሄ እያንዳንዱ text የተደራረግ ነው፣ save ተደርጓል፣ save ተደርጓል፣ ይወጣላችኋል። ሳምንቱ ሙሉ በእኔ ግትርነት ማለት ነው። መቼም ቢሆን እኔ የፈለገ ተአምር ቢሆን ምንድን ነው ያልኳቸው? እኔ የፈለገ ተአምር ቢሆን የሰማያዊ ፓርቲ ሴት አመራር አይደለሁም። እኔ ማለት ቀጥታ አሁንም ወደድክም ጠላም ምንድን ነው ያልኩት? ብታምንም ባታምንም እኔ አሁንም ቢሆን የፈለገ ተአምር ቢሆን የቅንጅት አመራሯ ሴት አይደለሁም። ሶስተኛ ያልኩት የኦፌኮ ሴት አመራር አይደለሁም። እኔ ወንድ ነኝ። እንኳን አንተን አይደለም ምስትህን ስልክህን አውቃለሁ አልኩት። ምስትህን እጀነጅናለሁ አልኩት። የመጨረሻ ተስፋ ሳስቆርጣችሁ መጨረሻ ላይ 2 ደቂቃው ለቀቁት። አሁን part 1 ተለቆላችኋል። 20 ደቂቃ part 2 ይለቀቃል። 20 ደቂቃ 48 ደቂቃ ነው። Part 3 ድረስ ይላሉ እንዳለ ቪዲዮ ደርሶኛል። Part 1፣ part 2፣ part 3 ብሎ። ስለዚህ who cares? እኔ ማድረግ መብቴ ነው፣ እየነገርኳችሁ ነው። አሸማቅቄያችኋለሁ፣ ነግሬያችኋለሁ። ስለተሸማቀቃችሁ ነው የምትደውሉት። እንደዚህ ቁጭ ብድግ አድርጌ። ስለዚህ ማለት ነው አሁንም ወደድክም ጠላህም ወደ ስራችን ነው የምንሄደው ማለት ነው። Target ወደ ስራችን ነው የምንሄደው ማለት ዛሬ በሰው ደግሞ ይኸውልህ ስራ መስራት የምታውቀው ነገር ልንገርህ። ይሄን ሳምንት ሙሉ target ብዬ ኬላ መበጀት አለበት፣ ኬላ በተአምር መበጀት አለበት ብዬ ስጨው የነበርኩት ዛሬ target ኡ መጥቷል። Target ኡ መጥቷል። የተናገርኩት ነገር አንድ ነገር ሁሉም ይሰማል። ይኸው ይኸው target እንደመጣ ኬላ ላይ ይኸው አማራ ክልል ላይ እንዴት መኪና አስቆሞ ሲፈትሽ እንዴት እንደሚፈትሹ ይኸው አየው። ቶሎሳ ኢብሳ እስከዚህ ድረስ ነው። ይኸው እንዴት አድርጎ እንዴት ፖሊስ እንዴት ሲፈትሽ እንዳለ አየው። እኔ ማለት እንደዚህ ነኝ። አየህ ይኸውልህ ማንኛውም ነገር ትዕዛዝ እንኳን ከአገር ቤቱ ጋር ትዕዛዝ እንዴት እንደሚገናኝ ከአራቱ አቅጣጫ ወደ አማራ ክልል ይመጣ ጸጉረ ለውጥ የሆነ እያንዳንዱ ትግሬ እርቃኑ ወጥቶ እየተፈተሸ ነው አማራ ክልል የሚገባው። ቻው። ሳምንቱን ሙሉ ይሄ ህዝብ እዚህ ላይ ያለው ህዝብ በደንብ አድርጎ ሰምቷል። ኬላ መደረግ አለበት በየወረዳው በየወረዳው እያለ ይኸው ዛሬ ወንዳታ Target ኡን መታ ቶሎሳ ኢብሳ አየው። ጀግናው ይሄ ነው ማለት ይሄ ነው ቶሎሳ ኢብሳ ማለት። እንደ መንደርተኞች እንደ ጽዳት ሰራተኞቹ live ከፍቶ የሚናገር አለ። ትዕዛዝ ሰጥቶ ትዕዛዙ ተግባራዊ ሲሆን አማራ ክልል ላይ በአራቱ አቅጣጫ እያንዳንዱ ጸጉረ ለውጥ የሆነ ትግሬ ሚኒባስ፣ እያንዳንዱ ባስ መኪና ምን እርቃኑ ወጥቶ ነው እየተፈተሸልኝ ያለው። የተናገርኩት ይሄ ነው። አየህ የጀግና ልጅ ይሄ ነው። እንደዚህ ነው ገባ። አየው የጀግና ልጅ ማለት እኔ እንደዚህ ነኝ፣ እናንተን እንደዚህ ነው እኔ እናንተ። አሁን ደግሞ ብር የማስቀየሩ ጉዳይ ላይ አበክሬ እሰራለሁ። እያንዳንዱ ቤት ውስጥ ያለውን ወደ ባንክ ማታስገባ ከሆነ እዛ ላይ ደግሞ አበክሬ እሰራለሁ። ይሄ target ኤ መጥቶልኛል። በየወረዳው ላይ ኬላ መቆም አለበት። በየወረዳው ላይ ጸጉረ ለውጥ የሆነ ትግሬ ከዚህ በኋላ መፈተሽና እርቃኑ ወጥቶ መሄድ አይደለም መግባት መስራት ይችላል። ከዚህ በኋላ ግን እብድ ሆኖ ቦምብ ማፈንዳት አይቻልም። አውቆ እያበዱ ቦምብ ማፈንዳት፣ ህዝብ መረበሽ አይቻልም። We don't need that። አብረን እንኖራለን። አዎ ኑር ገባ። ይሄንን ነው አመት ሳምንት ሙሉ ነው የሰራሁት። ልብ ብላችሁ እያንዳንዱ ወደኋላ ላይ ርዕሱን እዩት። ኬላ መደረግ አለበት። እንዲህ ነኝ እኔ እንደዚህ ነው ማደማችሁ፣ እንዲህ ነው ማደማ። እኔ እያቆሰልኩ ነው ማደማ፣ እያቆሰልኩ ሳደማ እየሰማኝ ንግግሬ ሁላ ተግባራዊ ሆኖ ሳይ እንደዚህ ነው ጀግና ማለት። እንዲህ ነው አየህ፣ እንዲህ ነው ጀግና ማለት። ጀግና እንደዚህ ተግብሮ እናንተ ላይ እንዲህ ቅብርር ብዬ ቅብርር ቅብርር የጀግና ልጅ እሰይ! ይሄ ነው ጀግንነት ማለት። ተናግሮ ያንን ተናግሮ ተግባራዊ ሆኖ ስታይ ወንዳታ ቶሌ ምናምን ይሄ ነው በቃ ኮዶቹና ቶሌ ምናምን ተግባራዊ እሰይ ምናምን እሰይ እሰይ ስለቴ ሰመረ ስለቴ ሰመረ ምናምን እያልኩ ማለት ነው። ይሄንን ነው የምናገረው ማለት ነው። ይኸው እኔ ሳምንቱ ሙሉ የተናገርኩት አንድ ቀን አቋርጬ አላውቅም። ከባለፈው ሳምንት ጀምሬ ኬላ መበጀት አለበት፣ መፈተሽ አለበት። ማንኛውም ከዚህ በኋላ ጸጉረ ለውጥ የሆነውን እያልኩ እየነገርኩ ገባ? እዚህ ጋር የምጽፉ ይኸውልህ እየሰማኝ ነው። አንተ እህትህ ጋር ያደርክ ነህ። አንተ የትግሬ ልጅ እህትህ ጋር አድረህ ምን ብለህ ማለት እህትህን ጋር መጀመሪያ ያሟሸው ማለት ነው። አንተ መጀመሪያ ወንድነትን ያሟሸው በእህትህ ላይ ነው። እህትህ አልጋ ላይ ተኝተህ ትግሬ እኮ እናውቀዋለን። እህቱ እኮ እህቱን እንደ girlfriend ኡ የሚያይ እኮ ነው። ተው እንጂ ደጋግመን እንድንነግርህ እንዳታረገን ተው እንጂ። አንተ እኮ ይኸውልህ ትግሬ ማለት እየሰማኝ ነው። አባቶቻችሁ በእናንተን ይኸውልህ እናንተ አባት እናንተን በመግደል አሟሹ። የእናንተ ወጣቶች ደግሞ እህቶቻችሁ ጋር ተኝታችሁ መጀመሪያ ማለት ወሲብ ያሟሻችሁት እናንተ አልጋ ላይ ነው። ተው እንጂ አንተ እንደ ደጋግመን እንድንናገር አታርጉን። አሁን ወደ ስራ እንግባ። እኔ እናንተ እንታሸባቆ ቶሌ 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 እናንተ እኮ ማለት ሴት ለሴት እኮ ናችሁ። እህት አበቦች ሆናችሁ ሴት ለሴት እናንተ እኮ ውርደታችሁ እኮ የእናንተ ውርደት እኔ ገና ይኸውልህ ሶስተኛ ቀን ነው። ገና አራተኛ ቀን ይመጣል። አራተኛ ቀን፣ አምስተኛ ቀን ገና ይኸውልህ እየነገርኩህ ያለው እስከ July 23 ድረስ ልዩ ፕሮግራም በእናንተ ላይ ይቀጥላል። ለምን ማንም ሰው አይፈርድብኝም። እራሱ ትግሬ ሆኖ ጤናማ ትግሬ ሆኖ ቶሎሳ ምን አረ እኔ ምን በወጣኝ በቃ ትክክል ነው ተነክቶ ነው ይላል። ገባ? ምንም ነገር ቅሬታ የለውም። መጥቶብኝ ነው። ስለዚህ ያው ወደ ስራ ልግባ። እሺ ወደ ስራ ልግባላችሁ ወገኖቼ፣ ወደ ስራ ልግባላችሁ። ቶሎ ቶሎ በፍጥነት ወደ ስራ ልግባላችሁ። እሺ ወደ ስራ ልግባላችሁ። እሺ የመጀመሪያ ይላል ከትናንትና በስቲያ በአፋር የደረሰ የሁለት ነዳጅ የጫኑ ቦቴዎች ግጭትና የሁለቱ ባንኮች ማለትም የኢትዮጵያ ንግድ ባንክ እና የአንበሳ ባንክ ቃጠሎ ሆን ተብሎ ቀደም ብሎ ከተፈጸመ የባንኮች ዝርፊያ ጋር ሊቀ ሰይጣን ወያኔ ያቀነባበረው አሳዛኝ ድራማ መሆኑ ይላል። እንግዲህ ወገኖቼ እነዚህ ሰዎች ታውቃላችሁ፣ እኔ አንድ ምልክት ነው የምነግራችሁ። አድዋ ላይ መለስ ዜናዊ ኦፕሬሽን ይዞ ባንክ ለመዝረፍ ኢትዮጵያ ንግድ ባንክ ለመዝረፍ ጫካ ያሉ ኦፕሬሽን መሪ ነበር። ይሄ ኦፕሬሽን መሪ ይሄ ፈሪ ሽንታም ምናምን ይሄ ትግሬ ማለት ሽንታምነቱ ነው የምነግራችሁ። ይሄ ኦፕሬሽን መሪ ትክክለኛ ታሪኩ ነው። በጣም 3000 ወታደር ይዞ ሬዲዮ ጣቢያ ይዞ ቀጥታ የአድዋ ባንክን ለመዝረፍ ከጫካ ይመጣሉ። ደርግ ደግሞ ቀደም መጀመሪያ መረጃው ደርሶት ነበር። መረጃው ደርሶት ነበር። በዚህ መረጃ መሰረት ማለት ነው። በዚህ መረጃ መሰረት መረጃ ደርሶት ነበር። በዚህ መረጃ መሰረት ቀድሞ ከቦ ማለት ነው አፈር አበላቸው። መለስ ዜናዊ ኦፕሬሽኑን መሪነቱ ሬዲዮን ጥሎ ሄደ ነው። ይሄ ሌብነታቸው ከዘር፣ ባንክ መዝረፍ ከዘር፣ ባንክ ማቃጠል ከዘር፣ ዘርፎ ምን ብለው የሚያቃጥሉት እነሱ እንዴ። ጥረት ባንክ ላይ እኮ አይተናል። ጥረት ባንክ ማን እንዴት ነው የተቃጠለው? ጥረት ኃላፊ የነበረው ሀላዊ ዮሴፍ፣ ሄላዊ ዮሴፍ፣ ታደሰ ካሳ ማለት ታደሰ ካሳ ታደሰ እነ ታደሰ እንዴት ነው ያቃጠሉት? እንዳይባንንባቸው እስከነ ዶክመንቱ ምናምን ብሩ እንዳለ ለመለስ ዜናዊ ገቢ አድርጎ ከዛ በኋላ እንዳለ ነው ያጠኑት። ጥረት የአማራ ክልል በአማራ ክልል ላይ የተቀመጠ ነው። አሁንም ከእንደገና ትላንትና የኢት እንትን እንግዲህ እዚህ ጋር የሚያመለክተው ማለት ነው። ይኸውም ይሄንን ነው የሚያው አዋሽ ባንክና የኢትዮጵያ ንግድ ባንክ እንግዲህ ሆን ብለው ማለት የኢትዮጵያ ንግድ ባንክና አንበሳ ባንክ እንግዲህ ቃጠሎ ሆን ብሎ ነው ያቃጠሉ። ሆን ብሎ መኪናዎቹ ሁለቱ መኪናዎቹ በአፋር ክልል ላይ የደረሰው የነዳጅ ጫኑ ሆን ብሎ ነው የሚያቃጥሉት። ከዚህ በኋላ የተለያየ ሽብር ይኖራል። ከዚህ በኋላ የተለያየ ሽብር ያደርጋሉ። ከዚህ በኋላ ማለት ነው ባንኮች ይዘረፋሉ። ምንም ጥያቄ የለውም። አገር በአገሪቷ ኢኮኖሚ damage ማድረግ ነው እነሱ። ስለዚህ አሁንም ቢሆን የአገሪቷ damage ትላንትና 3 ኮንቴነር ነው። 3 ኮንቴነር ቆሞ ሲጭን ትላንትና በፖሊስ እንኳን በአካባቢው በፍጥነት አልደረሰም። ምን እየተደረገ ነው ያለው? ዶክተር አብይ ምን እያደረጋችሁ ነው ያላችሁ? እንዴት ነው በአንድ በኩል የአገር ኢኮኖሚ ወድቋል ትላላችሁ፣ በአንድ በኩል ዝምታን ታያላችሁ። ምን እየተደረገ ነው ያለው? አንድ ፈጣኝ ነገር እርምጃ መወሰድ አለበት። እያንዳንዱ የሊቀ ሰይጣን ወያኔ ቤት 5 ሚሊዮን ብር አለ። ይሄ 5 ሚሊዮን አንድ በፍጥነት ባንክ ውስጥ እንዲያስገባ ማድረግ፣ አዋጅ ማስጠንቀቂያ መስጠት። ይሄንን የማይፈጽም ከሆነ በፍጥነት ብር መለወጥ። ይሄ የማይሆን ከሆነ ለሀገሪቷም የሀገሪቷ ኢኮኖሚ ታች መሬት ላይ ነው የሚወድቀው፣ ይፈጠፈጣል። ሺህ ጊዜ የፈለክ ታምር ቢሆን ይፈጠፈጣል። ባንክ ቤት ብር፣ ባንክ ቤት ብር ቤት ይኸውልህ እያንዳንዱ 5 ሚሊዮን ብር ሲያስቀምጥ አገሪቷ ላይ ያለውን Black market ዶላር ይገዛል። እንዴ እነሱ እኮ ወረቀት እኮ ነው እነሱ እኮ ምንድን እንትን የሆነ ሂሳብ አለ። አርጀንቲና ላይ የተደረገውን አስቦ፣ አርጀንቲና ላይ የተደረገውን የአርጀንቲና ህዝብ እንዴት ድሃ ሆነ። የአርጀንቲና ህዝብን ማሰብ፣ ከአርጀንቲናና ሊቀ ሰይጣን ወያኔ ማገናኘት፣ የሀገሪቷን ኢኮኖሚ damage አድርጎ ምን ብለው አንድ ቦታ ላይ ጠቅለው ምን ብለው መጨረሻ ላይ ፖለቲካ ውሰዱ አሉት ለአርጀንቲናዎች። አርጀንቲናዎች ምን ፖለቲካ ከሌለ ምን ዋጋ አለው? ፖለቲካ እንትን ከሀብት ውጭ ምን ዋጋ አለው? ሀብቱን ይዘው ወስዶታል። ከአርጀንቲና ጋር አገናኙት። አሁን ሊቀ ሰይጣን ወያኔ እያለ ነው ከአርጀንቲና ጋር መገናኘት አለበት። ይሄ ስለሆነ በፍጥነት ያለምንም ቅድመ ሁኔታ ብሮቸውን ይኸውልህ ብራቸውን እያንዳንዱ ቤት ቤት ተፈትሾ ወይ እርምጃ መውሰድ። አይ ቤት መፈተሽ እንኳን አልችልም ካላችሁ ግድ የለም ማስጠንቀቂያ ስጧቸው። ብር በአስቸኳይ ወደ ባንክ አስገቡ። አይ በዚህ የተወሰነ ቀን ውስጥ የማያስገቡ ከሆነ ፈጣን እርምጃ ወስዶ ብር መለወጥ። ከዛ በኋላ እጃቸው ላይ ወረቀት ይሆናል። ከዛ በኋላ ድሃ ስለሆነ ይኸውልህ ድህነቱ ድሮም ድሃ ስለሆነ ወደ ድህነቱ ይመለሳል። አፈር ነህና ወደ አፈር ትመለሳለህ ብለዋል። ገባ? አፈር ነህና አንተ አጋሜ አፈር ነህና ወደ አፈር ትመልሰዋለህ። እኔ እውነት ይኸውልህ እዚህ ጋር አሁን አሁን ምርር አድርጋችሁኛል። በቃ ስለ እናንተ ልለያችሁ እንኳን አልቻልኩም። ከዝንጀሮ ቆንጆ የለም እናንተ መካከል ዝንጀሮ ቆንጆ የላችሁም። ከዝንጀሮ ቆንጆ የለም እናንተ ጋር። እናንተ ማለት ያው ናችሁ። እናንተ እኮ ይቅርታ የማትቀበሉ፣ ሴራ የምትሰሩ፣ እናንተ ማለት ሰውን ለማጥፋት ቀንና ሌሊት የምተኙ ዝንጀሮ ከዝንጀሮ ቆንጆ ያልሆናችሁ ናችሁ እኮ። ከዝንጀሮ ቆንጆ የላችሁም። እና እናንተ እንዴት ነው የሚታመነው? AKM መሳሪያ ይዘህ፣ ክላሽኮቭ መሳሪያ ይዘህ የተቀመጥክ እኛ አጠገብ የተቀመጥክ ነህ እኮ። 5 ሚሊዮን ቤት ውስጥ ለድረስ የተለያዩ መሳሪያዎችን ደቅናል። አካባቢው ላይ ያለውን ለመግደል ነው የምትነሳው። ራስህ አካባቢ ላይ ለፍተሻ እንኳን ቢመጣ ልትገል ነው የሚመጣው። ይሄን ፍራቻ አለ ደህንነቱ ላይ፣ ይሄ ፍራቻ አለ ጸጥታው ላይ። እነዚህ ሰዎች መሳሪያ ታጥቀዋል። ቤታቸው ላይ 5 ሚሊዮን ያስቀመጡትን በመሳሪያ ነው እየጠበቁ ያሉት። ይገሉናል እያሉ እኮ ነው እየተፈራሉ። ምን አባት ትፈራለህ? ይሄንን የምትፈሩ ከሆነ ደም እንዳይፈሰስ ነዋል። ይሄን ትፈራላችሁ አለ። አዋጅ አውጣ በአስቸኳይ በ10 ቀን ውስጥ ብሩን ወደ ባንክ እንዲያስገባ። ይሄንንም ማድረግ ከሆነ ምን ታደርጋለህ? ግልጽና ግልጽ እኮ ነው። ብሩን ትለውጣለህ። ገባ? እኔ እንደዚህ ነው እናንተ ላይ ዘመቻ እንትን ማስኬደው። ዘመቻ እንደዚህ ነው። ባንክ ቤት እየዘረፋችሁ ነው። አሁን ባንክ ቤት ያለው ዘረፋ ጀምሯችኋል። ትዘርፋላችሁ፣ ታቃጥላላችሁ። ያው መለስ ዜናዊ ያደረገው ነገር ነው አድዋ ባንክ ላይ እንዴ መጨረሻ ላይ ኦፕሬሽኑን መምራት ሲይዘው እንትን ሬዲዮ ኦፕሬሽኑን ጥሎ ሄደ እኮ ነው መለስ ዜናዊ ጥሎ ሄደ። እንዴ ጥይት ኮዳው ሲመታ ውሃ ኮዳው ፈሶበት ዋይ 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 ደም ፈሰሰብኝ ሲል እኮ እናረጋ ኧረ አንተ ሰውዬ አንተ መለስ ምናምን ውሃ እኮ ነው የፈሰሰብህ ደም አይደለም ያለ እኮ ነው። ሽንታም እኮ ነው። ፋሪ ጀግና ህዝብ ይላል ያቁናል ይላል። ሴቶቹ እናንተ ሴቶች እኛን ነው የምታውቁን እና እኛን ኢትዮጵያኖችን አታውቁም። እናንተ አጋሚዎች አታውቁንም። እኛ አጋሜ ከየት መቼ ነው ይህ ኢትዮጵያዊን የሚያውቁ? አጋሜ አያቀንም፣ እኛን አያቀንም። የጀግኖች ልጆች እንደሆን ተውን እንጂ ተውን፣ አትፎክሩብን። ሰርቃችሁ ትፈልጋላችሁ፣ ገላችሁ ትፎክሩናላችሁ፣ አትፎክሩብን። እኛ ከዚህ በኋላ እናንተን ቀብረናል፣ ቀብረናችኋል። የሞታችሁ የነቀዛችሁ የነተባችሁ ናችሁ። አጋሜ ማለት የነተበ የነቀዘ በጣም የገማ ማለት ነው። ራሱ 11 ቁጥር ይዘህ እኮ ለመሄድ የምታብር ሰዓት እኮ ነው። ምን አባት ለናል ለኛ ገባ? የነተባችሁ ናችሁ እናንተ። እንደዚህ እኔ በምሬት ስመጣባችሁ በእንደዚህ አይነት ነው የምመጣባችሁ። ገባ? ስለዚህ ማለት ነው አብርሃም ደስታ እንትን አብርሃም ደስታ እየሰማኝ ነው። እንትን ዘመቻ የሚከፈተው ተከላከልለታ። ያ ወራዳን የዚህ ይስማ። አንተ መጀመሪያ እህትህ ላይ ነው አሟሽ የመጣው አብርሃም ደስታ። እህትህ ጋር ተኝተህ መጀመሪያ ወሲብ እህትህ ጋር ነው ያሟሸው። ከዛ በኋላ ነው ተነሰ ማለት ነው። አሁን እንትን ያልኩህ መጀመሪያ እህትህ ላቸው እህቶቻችሁ አንድ አልጋ ላይ ነው እንትን ያሟሻችሁት። ገባ? አንድ ላይ ነው ያሸማሸው። እናንተ ወራዶች ንገረኝ ካልክማ እንደዚህ አድርጌ አስታቅቄ እነግርሃለሁ እኔ። ገባ? ውሾች። እስቲ ለማንኛውም ይኸውላችሁ አሁንም እየነገርናችሁ ነው። የኛ ስድብ ምናምን አሁን ይሄን ሰሞን ስድብ ይኖረዋል። ለማንም ሰው ይደብረዋል የኛ መረጃ፣ ምክንያቱም ስድብ ይኖረዋል።
ስድብ ይኖረዋል። ስድብ ስለሚኖረው ማለት ነው። አይ እኛ ይኸውልህ ማንኛውም ከዚህ በኋላ እንዴት እንደምንቋቋም እንዴት አድርገን እንደምናሸማቅቀው ነው የምናሳየው። ሽምቅቅቅ እኔ ይኸውልህ ትግሬ የተባለ ጠቅላላ ከዚህ በኋላ ሽምቅቅቅ ነው ማድረገው። ነግሬያቸዋለሁ እስከ July 23 ድረስ። ስለዚህ መረጃዎቹ ጋር ከአጋሜ ጋር ይገናኛል ማለት ነው። ከአጋሜ ጋር ይመጣና ይገናኛል መረጃዎቹ። አጋሜ መሰለኝ እንትን አጋሜ ጥንብነቱን አስገብታለሁ እስከ July 23 ድረስ። ይሄንን ነው ብላችሁ ስላችሁ ይሄንን ስላችሁ ማለት ነው ወገኖቼ፣ ወድጄ አይደለም። ገባ? እነሱ እኛ መካከል ላይ ገዝተው እነሱ እኛ መካከል ላይ ገዝተው በሴቶቻቸው የሚያስገቡ ከሆነ እኛ ከዚህ በኋላ እኔ አታሰሽኝና እኔ ከዚህ በኋላ እኔ አታሰሽኝና የፈለገ ተአምር ቢሆን እንደው ለዓላማዬ ስል የአዜ ደብረ ጽዮን ሚስት ሸቀጤን አይታለች መቼም እሷ ካልመጣች በስተቀር የሳሞራ ሚስት ካልመጣች በስተቀር እኔ ከሌላ ሴት ጋር እኔ ከዚህ በኋላ እኔ እንኳን ልደዋወልም አልችልም። አውቃለሁ ብደዋወልም በፖለቲካ ነው። ግን የሳሞራ ሚስትን እፈልጋታለሁ። የሳሞራ ሚስትን እጀናጀናታለሁ። ሸቀጤን አይታለች። የደብረ ጽዮን ሚስት ሸቀጤን አይታለች። ስለዚህ እነሱ ራሳቸው ይመጣሉ። እነሱን እፈልጋቸዋለሁ ለዓላማዬ ስል ገባ። ይሄንን እነግርሃለሁ። ለምን ሌላው ሴት ግን ከዚህ በኋላ ገባ የፈለግከው ላጤ ቢሆን ቻው ብያለሁ። ግን የሳሞራ ሚስትን ሸቀጤን ስላየች ያ ትግሬ ከዚህ በኋላ እኮ የኔን ሸቀጥ እያየ እኮ ከዚህ በኋላ ይዝናናበታል። ሌሊቱን ሙሉ የትግሬ ሴት እኔ አውቃቸዋለሁ ወራዶች እንደሆኑ ተዝናናበት። አትንኩን ነው ከነካችሁን እኛ ግፍ የሆነ ትውልዶች እሳቶች ነን፣ እሳቶች። Okay፣ ሁለተኛ ይላል በእንትን በአማራና ትግራይ ድንበር ከተሞች የሊቄስታን ወያኔ የጥፋት አደጋ ለመከላከል በተከታታይ ጠንካራ ፍተሻ እየተከናወነ መሆኑ። እሰይ ስለቴ ሰመረ፣ ስለቴ ሰመረ፣ ስለቴ ሰመረ፣ እሰይ ስለቴ ሰመረ፣ ስለቴ ሰመረ። ውይ ሳምንቱ ሙሉ የተናገርኩ ስለቴ ሰመረ። እሰይ እየሰማኝ ነው። ይኸውልህ ልብ ብለህ ስማ። በአማራና ትግራይ ድንበር ከተሞች የሊቄሳ ወያኔ ጥፋት አደጋ ለመከላከል በተከታታይ ጠንካራ ፍተሻ እየተከናወነ ስለመሆኑ ይላል። በጣም አሪፍ። ይኸውልህ ለዚህ ማስረጃ ማሳያቸዋለሁ እየተከናወነ መሆኑ። ይኸው ማስረጃው ይሄ ነው። ይኸው መኪናችሁ ወርዶ እያንዳንዱ ፖሊስ እየተፈተሸልን ነው። አየው አየው አየህ። እሰይ ስለቴ ሰመረ፣ ስለቴ ሰመረ። ምድር ይሄንን ነው ገባ። አንድ ነገር እናንተ ላይ ማለት በተለያየ ዘመቻ ሳምንቱን ሙሉ የተናገርኩት እያንዳንዱ ቪዲዮ ከዚህ በኋላ የአማራ ህዝብ ገብተህ ቦምብ ልታፈነዳበት አትችልም። ከዚህ በኋላ የኦሮሞ ህዝብ ላይ ገብተህ ቦምብ ልታፈነዳ አትችልም። እያንዳንዱ ኬላ መበጀት አለበት ብለን ሳምንቱ ሙሉ ተናግረን ስለቴ ሰመረ። አየህ እሰይ ስለ በአራቱ አቅጣጫ የአማራ ክልል በአራቱ አቅጣጫ ራሱ አጋሜ 11 ቁጥር ከዚህ በኋላ ደግሞ ማለት አዋጅ የምናውጀው አማርኛ ወደ ትግርኛ የሚወስደው ማንኛውም ሰው አማርኛ ወደ ትግራይ የሚወስድ ወደ ትግርኛ የሚወስድ ከዚህ በኋላ ጥንቃቄ፣ አሸባሪ ነው። በቃ አሸባሪ አይሲስ ነው። ጸጉረ ለውጥ ነው። ይሄ ጸጉረ ለውጥ እያየ ማለት እያየው በአይነ ቁራኛ መከታተል። ሞባይል ካለው እንኳን ሞባይሉን ወዲያውኑ ትከፍትና ውስጡ ላይ ያለውን ባትሪ ማየት ትክክለኛ ባትሪና ለመሆኑ ወይም ደግሞ ሞባይሉ ላይ ቁጥር ስጠኝ ብለው ቁጥሩ ላይ ወዲያውኑ መደወል። ቁጥሩ ላይ ከተደወለ ባትሪ ያለው ማለት ትክክለኛ ባትሪ ያለው ማለት። ይሄንን ነው የምናስተምራችሁ። ይሄንን ነው ማንኛውም የአጋሜ ልጅ ሆኖ 11 ቁጥር ለብሶ አማርኛ ወደ ትግርኛ ወዲያውኑ ይዘ ማንኛውም ሰው ይዞት ፈትሾት እንኳን ስልኩ ላይ መደወል አለበት። ስልኩ ላይ ቦምብ ሊጠመድ ይችላል። ስልኩ ላይ ቀጥታ ስልኩ ላይ ስደውል ባትሪ ያለው ማለት ነው። ባትሪ ያለው missed call ካረገ missed call የማድረግ ከሆነ ግን ስልኩ ወዲያውኑ መቀበል አለብህ። አየኸው እኛ እንዴት እንደምናስተምር። ይሄንን ነው እኛ ሽብርን የምንከላከለው። እናንተ አሸባሪዎች ናችሁ። ገባ? አሸባሪ ስለሆንኳል አሸባሪ ህዝብ ስለሆንክ ከልካይ የሌለው ሽማግሌ የሌለው ኧረ ተው ኧረ ተው የሌለው ሽማግሌ የሌለው። ለነገሩ ትግራይ ሽማግሌ ምን ያለው?
ልጁን ድሮ እኮ በደንብ አድርጎሻል የሚል ሽማግሌ እኮ ነው ትግሬ፣ የትግሬ አባት እንዴ ልጇን ድራ እኮ ትግሬ ናት እንደዚህ የምጠይቅ ነች እኮ ባለጌ። የኛ ብልግና የኔን ብልግና ያሳያል። ያንተ አባት ብልግናህን ሂድና ጠይቀው ገባ። ያንተ የትግራይ ልጅ ሆነ ለኤርትራ ወንድም ዳርኮ ይላል ታሪካችሁ። ከዛ በኋላ ምን አለ ያ የኤርትራው አባት ምን ይላል? አይ አንተ እባክህ እባክህ ልጄ ከትግራይ ሂደህ እንዳታገባ ይለዋል። ከዛ በኋላ ምን አለ? አይ ግድ የለህም አንዴ ወድጃታለሁ ይለዋል የኤርትራው ልጅ። ከዛ በኋላ አይ እንግዲህ ከሆንክ እንግዲህ ግን እንዴት አጋሜ ታገባለህ? አጋሜ ማለት እኮ ምስጥ ማለት ነው። ምስጥ እንትን በቃ ስርስር እየበላ የሚገዘግዝ ነው ይለዋል የኤርትራው አባት። ከዛ በኋላ ካላገባው ይላል የኤርትራው አባት፣ የኤርትራው ልጅ ካላገባው ይላል። ይሄድና ከትግሬ ያገባል ማለት። ከዛ በኋላ ለጫጉላ ትግሬ ይመለሳል፣ መቀሌ ይመለሳል። መቀሌ ሲመለስ የመቀሌ አባት ምን አለው? አቺ አላት በደንብ አርጎሻል አላት። አፈረች ልጅቷ ይላል። ያቺ ትግሬ አለች እንደዚህ አለች አሉ። አፈረች እንደዚህ አለ አፈረች። ከዛ በኋላ አንቺ በደንብ አድርጎሻል አላት። ዋይ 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 ግደፎ አባ አባ ግደፎ ምናምን አለች። ያቺ በቃ በተሳቃ ማለት ግደፎ አባ ዋይ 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 አለች። ከዛ በኋላ አለ ምን ይላታል? ዞር ብሎ ልጁ ሰማና በጣም ትንራና አባዬ ይላል ወደ ኤርትራ ስመለስ፣ እንዴ በደንብ አድርጎሻል ብሎ እኮ ጠይቃት። አልነገርኩህም እንዴ ይለዋል የኤርትራ አባት። አልነገርኩህም እንዴ አጋሜ እኮ በጣም እንደዚህ አይነት ናቸው ብሎ አልነገርኩም ነግሬህ አልነበር እንዴ አለው። አዮ እንደዚህ ይኸውልህ፣ እንደዚህ ነው እኔ የምነግራችሁ ከመረጃ ጋር። ይሄን ሰሞን መረጃው ጋር በጣም ይኸው ግንኙነት አላችሁ። በቃ ማንኛውም ነገር እናንተ ለዘመቻ ነው አልኩ። እናንተ ማንኛውም ከመረጃ ጋር ግንኙነት አላችሁ። ስለዚህ አማራ ክልል ላይ ከዚህ በኋላ በአራቱም አቅጣጫ ላይ በእያንዳንዱ ወረዳ ላይ ጸጉረ ለውጥ የሆነ ማንኛውም ሰው ሲፈተሽ ሞባይሉ ላይ የመደወል ግዴታ አለባችሁ። በእግርም ሊያስገቡ ስለሚችሉ፣ ምክንያቱም ከኬላ ውጪ በእግር ሊያስገቡ ስለሚችሉ ምን መደረግ አለበት? እያንዳንዱ ጸጉረ ለውጥ የሆነ ስልኩን ተቀብለ ስልኩ ላይ መደወል። ስልኩ ላይ ስደውል ይኸውልህ ስልኩ ከጠራ ስልክ ትክክለኛ ስልክ ነው ማለት ነው። ትክክለኛ ስልክ። ስልኩ የማይጠራ ከሆነ ግን ስልኩ ራሱ ቦምብ የተጠመደበት ሊሆን ይችላል። ቦምብ የተጠመደበት ሊሆን ይችላል። ይሄንን ነው የምነግራችሁ። እግዚአብሔር እንደዚህ ነው እኔ የምነግራችሁ። ምክንያቱም ይኸውልህ ሁሌ ሌሊቱ ሙሉ ሽብር እንዴት እንደሚፈጽሙ የሽብርን ለመከላከል እንዴት ሌሊቱ ሙሉ እያጠና ነው የሚሄዱ። እኔ እናንተ እንደዚህ ነው ቁጭ ማድረጋችሁ። ቁጭ ብድግ። ከዚህ በኋላ እሰይ ስለቴ የሰመረ፣ ይኸው በአማራ በኩል ስለቴ የሰመረ፣ አሁን አንድ ስለቴ ያልሰመረ እሰይ ስለቴ የጀመረ ምነው ምን ነው ተከለ። አሁን ደግሞ ወለጋ ላይ ሊጀምር ነው። ወለጋ ላይ አሁን ወለጋ ላይ ሊጀምር ነው። ወለጋ ላይ ኬላዎች እየተቋቋሙ ነው። ከአምቦ ላይ፣ ግንጪ ላይ፣ ጉደር ላይ፣ ስሬ ላይ፣ ባኮ ላይ፣ ባኮ ስሬ ላይ፣ ለቀምት ላይ እያለ ማለት ወለጋ ላይ እያንዳንዱ ኬላ ይሄን ሰሞን ይቋቋማል። ይሄን ሰሞን ታላችሁ ራስሽ ራሱ ለማ መገርሳ የተናገረው ነገር ቁጭ እናደርግላለን። እሱ መረጃ ጋር ከዛ ጋር አያይዘን ይሄን ነው የምልህ። አይዟችሁ አይዟችሁ፣ ከዚህ በኋላ ማለት ነው ከዚህ በኋላ አብረን እንኖራለን። አዎ ያለ በለዚያ ማለት እያንዳንዱ ኬላ ላይ ጸጉረ ለውጥ የሆንሽው እያንዳንድሽ እየተፈተሽ ምን እያልሽ ነው። አሁን ደግሞ ሌላ ነገር ጀምረናል። ማንኛውም የኢትዮጵያ ሕዝብ ጸጉረ ለውጥ የሆነ አማርኛ ወደ ትግርኛ የሚወስድ ከሆነ ስልክ ካለው ስልኩ ላይ ወዲያውኑ መደወል መፈተሽ ብቻ ነው። ስልኩ ላይ ቦምብ ስላለ አሳይቻችኋለሁ። በቀደም ስልኩን ተጠምደው ስንት ጫማ ስር ጫማ ውስጥ አስገብተው እንዴት ተጠምደው እንደያቻቸው። ስለዚህ ስልካቸው ላይ መደወልና ስልካቸው ከደወለ ትክክለኛ ነው። በቃ ስልካቸው ከደወለ ትክክል ነው። ስልኩ ግን ተሰጥቶ ስልኩ የማይደውል ከሆነ ወዲያውኑ በፍጥነት ስልኩን ተቀበልና ጣለውና ወዲያውኑ የጸጥታ ኃይል መጥራት፣ ፎቶ ማንሳት፣ ፎቶ ታነሰዋለህ። ራሱ የጸጥታ አካላት ስልኩ ትክክለኛ መሆኑን አለመሆኑን ያጣራው። አንተ አይደለም በቃ ይሄ እዚህ ጋር ያጣራው፣ እሱ ያጣራው፣ የጸጥታ ኃይሉ ያጣራው። ከዚህ በኋላ እንደዚህ ነው አጋሜን ማለት ባለህበት አሳደ በለው። ይህንን አማፀኛ የሚባለው አንገቱን እንደሳሰረ የምትናስደፋው አንገት መድፋት ካለበት በዚህ አይነት ነው አጋሜ የሚደፋው። ያለበለዚያ እየሰማኝ መሬው እንደ መሬት እንደ እባብ በደረቱ ተነስቶ ሊነሳብን ይችላል። በዚህ አይነት ግን እናሸንፈዋለን።
ገባ? ይሄንን ነው የምለው። Thank you so much። ወደ ሶስተኛ ደግሞ እንገባለን። ወደ ሶስተኛው ቶሎ እንገባለን። ይሄን ሶስተኛው ደግሞ ገባች እንደዚህ ይሆን። እናንተ የሌላችሁበት የላችሁ። እናንተ ሁላችሁም አላችሁበት። ሰው ሁሉም ነገር ላይ ሶስተኛው ላይም አራተኛው ላይ አጋሜ የሌለበት ቦታ የለም። ሶስተኛው ይላል። ሶስተኛው ዶክተር አብይ የ100 ቀን የስልጣን ዘመናት እና የዘመንና የታሰሩ ከባድ ተግባራት ይላል። ወይም ደግሞ የተሰሩ ከባድ ተግባራት ይላል። እዚህ ጋር ወረድ ብሎ ምን ይላል? የሊቀ ሰይጣን ወያኔ የለውጥ አደናቃፊ ኃይል አፍራሽ ተልእኮ አንግቦ የሚንቀሳቀሱ የደደቢት ቁማርተኞችና የእነሱ የህይወት ዘመን አሽከሮች ላይ እርምጃ መወሰድ ያለበት መሆኑ። አሁን ለውጡ ይፍጠን ወይስ እንጥፋ ወይስ እነዚህ ሰዎች ይጥፉ? እነዚህ እንትን ጎፍጫላዎች ወይ እንጥፋ ወይ ይጥፉ። አሁን ይሄ ነው፣ ምንም ምርጫ የለንም። ወይ እንጥፋ ጎፍጫላዎቹ ሊቀ ሰይጣን ባለስልጣኖች ወይ እንጥፋ ወይ እነሱ ይጥፉ። ይሄ ነው አሁን በቃ እንትን ምርጫችን። ስለዚህ ዶክተር አብይ የ100 ቀን አካሄድ ትክክል ነው። ኢትዮጵያ ትቅደም ያለምንም ደም ነው። በጣም አሪፍ። ከዚህ በኋላ ግን ኢትዮጵያ ትቅደም ያለምንም ደም እንደማይሰራ እያየ ነው። አንተን ለመግደል በትግራይ ክልል የአየር መንገድ ላይ ብትገባ ኖሮ አንተን ለመግደል ነበር በሚሳይል። አንተን ለመግደል የተለያየ ነገሮች ተሰርተዋል። ከዚህ በኋላ ጎፍጫላችሁ እና አባይ ፀሐዬ እና አርከበ ቁባይ ሁሉም ማለት ነው፣ ሁሉም ተይዞ ያለምንም ቅድመ ሁኔታ ተይዞ ማለት በሰፈሩት ቁና መሰፈር አለባችሁ፣ መጠየቅ አለባችሁ። ወይ እንጥፋ ወይ እነሱ ይጥፉ፣ ወይ አባይ ፀሐዬ ይጥፋ፣ ወይ አርከበ ቁባይ ይጥፋ፣ ወይ ስብሐት ነጋ፣ ወይ አስመላሽ ወልደስላሴ፣ ወይ ደብረጽዮን፣ እነዚህ ወይ መጥፋት አለበት ወይ እኛ መጥፋት አለበት። ይሄንን ነው የምነግርህ። ይሄንን ስነግርህ ማለት ከዚህ በኋላ እነሱን ቁጥጥር ስር ስናደርግ ብቻ ነው ነፃነታችን ማወጅ የምንችለው። 3 ወር ሙሉ ነፃነት አግኝተናል። የኢትዮጵያ ሕዝብ አልሞተም፣ ደም አልፈሰሰም። ከዚህ በኋላ ግን ይሄ አጋሜ ወይ ይኸውልህ፣ ይሄ አጋሜ አንድ ላይ መታሰር ያለበት ነው። አንድ ላይ እንደ ሳውዲ አረቢያ የሆነ ወይ አማራጭ ተገኝቶ ልክ ከዚህ ከመቀሌ መንደር ውስጥ ሲወጣ፣ ከመቀሌ መንደር ውስጥ ሲወጣ፣ ልክ መቀሌ ሲለቅ እያንዳንዱ squad ወያለ በስነ ስርዓት በአይነ ቁራኛ እየጠበቀ ምን እያለ መልቀም አለበት። በዚህ አጋጣሚ ለኢሳያስ አንድ መልእክት ላስተላልፍለት፣ ለኢሳያስ አፈወርቂ። ኢሳያስ አፈወርቂ ሰላምታ እየሰጠው ከዚህ በኋላ ቃል ገብተሃል። ቃል የገባውን እኔ ቃል በቃል ደግመዋለሁ። ለዶክተር አብይ ቃል ገብተሃል። በማንኛውም በኩል ቢሆን ብለህ ሀደ ምናምን እያልክ የተናገርከው ቃል አለ። ያችን ትግረኛ ነው ያስተርጉም ያለው። በየትኛውም በኩል ቢሆን ከአንተ ጋር ቆማለሁ ብለህ ትክክለኛ ቃል ገብተህለታል ለዶክተር አብይ። በዚህ መሰረት ማለት ነው በጸጥታ ኃይሉ በየትኛውም ይሁን በየትኛውም ማገዝ መቻል አለብን። ማገዝ መቻል አለብን። ይሄንን የምታደርገው ሊቀ ሰይጣን ወያኔን ታውቋል። ስለዚህ ግፋ ቢል at least እንኳን ሁለት ክፍለ ጦር አዘጋጅለት። ሁለት ክፍለ ጦር ኢሳያስ አፈወርቂ አዘጋጅለት። እሾህን በእሾህ ነው የሚመታው። እሾህን በእሾህ ነው የሚመታው። ስለዚህ ኢሳያስ አፈወርቂ ቀጥታ ቃል በገባ መሰረት ሀደ ብለህ ምናምን መግለጫ በሰጠው ምንም ነገር ቢፈጠር እኛ አንድ ነን ባልከው መሰረት ከዚህ በኋላ ሁለት ክፍለ ጦር ማዘጋጀት አለብን። ይሄ ሁለት ክፍለ ጦር ስታዘጋጅ ከዚህ በኋላ ማለት ነው ራሱ ማለት እሾህን በእሾህ ነጥለህ በለው የሚባለው ነገር ቆጭ አድርጎ በፍጥነት ይፈጥናል። ያንተም ራስህ ማለት ነው። በሌላው ደግሞ እዛ ጋር ያለው በሳንዱችም ጠብቆ ሊቀ ሰይጣን ወያኔ ገባ። እንዲህ ነው ማድረግ ያለብን። ስለዚህ ኢሳያስ አፈወርቂ በዚህ አይነት ማለት በዚህ ቃል መሰረት ከዶክተር አብይ ጋር ቃል በገባው መሰረት ሁለት ክፍለ ጦር በእጅ አዙር እንኳን መስጠት አለብን። የተለያዩ ነገሮች በቃ ቀላል ነገር ነው ለአንተ። አንተ ማለት እኮ በጣም ቀላል ነገር ነው። አንተ በጣም ቀላል ነው። አንተ ማለት ማፊያ ነህ። አንተ በጣም ማፊያ፣ በጣም የመጨረሻ ረቀ ሄድክ። ሊቀ ሰይጣን ወያኔ ያውላ ማዕቀብ ሲጥልብህ ምን ስል ችለው ምን ብለው ዛሬ ማለት ነው። አንተ እኮ ማለት እኔ ኢሳያስ አፈወርቂ ነው እሱ ሲቃወም ይገርመኝ። መሬት ላምጣላችሁ እኮ ነው ያለው ለኤርትራ ሕዝብ። ምን አለ ኢሳያስ? መሬትን ቆርሼ ልስጥ እኮ አይደለም ያለው። አንተን ላልገደለም እኮ፣ ምንድን ነው ያለው? የኤርትራ መንግስት ይሄ ባድመ መሬት የኛ መሬት ነውና መሬት ላምጣላችሁ እኮ ነው ያለው። ምን አጠፋ? ስለዚህ ኢሳያስ አፈወርቂ የኤርትራ ህዝብ በጥፍሩ ቆሞ ነው መደገፍ አለበት። እውነቴን ነው። መሬት ላምጣልህ ስላለ እርሻ መሬት ያስፈልገናል። ይሄ መሬት መጀመሪያውኑ ባድመ ማለት የኛ ነው፣ ይሄ የኛ ይገባናል ስላለ ይሄ እኮ ነው ያለ ለኤርትራ ህዝብ። ምን አለ? ይሄ መሬት ድሮም የኛ ነው፣ ይሄ እርሻ መሬት ለኤርትራ ህዝብ ያስፈልገዋል። ስለዚህ እኔ መሬት ልስጣችሁ እኮ ነው ያለ የኤርትራ ህዝብ። ይሄን አንዳንዴ እኮ በደንብ አድርጋችሁ አስቡት እስቲ። ማን አባቱ ሆኖ ለእናንተ የእርሻ መሬት ያስፈልጋችኋል አመጣላችኋለሁ ብሎ እንትን ያለው ይሄ ሰውዬ እንደውም ሊከበር ይገባል። ስለዚህ አሁን ይኸውልህ አሁን ስምምነቶቹን ሁሉም ነገር በጣም አሪፍ ነው። የኢሳያስ አፈወርቂና የዶክተር አብይ አሳሳቃችሁ፣ አቀባበላችሁ ልክ ልጅና አንድ አባት እንደሆናችሁ። ስለዚህ ማለት ምስጢረኛ የሆነ ሁለት ክፍለ ጦር እንደው አዘጋጅተህ ብትሰጠው በጣም አሪፍ ነው። ስለዚህ ሊቀ ሰይጣን ወያኔ እያንዳንዱ ባለስልጣናት እምሽቅ ተደርጋ እስር ቤት ትገባለች። ይሄንን ነው የምንለው። ይሄ ስንል በስነ ስርዓት ይሄ መሆን ያለበት ነገር በጣም አደገኛው ነገር ይሄ ነው መሆን ያለበት። ይሄንን ነው የምንለው። ወደ አራተኛው ደግሞ እናልፋለን። አራተኛው ነው ይኸውልህ መርዝ መርዝ ቃላት ከመናገር ወደ ኋላ አለ። መቼም ታውቁኛላችሁ። ዋይ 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 ይሄ ልጅ እንዴት ነው የምናስቆመው? ግደሉኝ አልኳችሁ። ገባችሁ? እኔን ለማስቆም መግደል ነው ያለብህ። ሊቀ ሰይጣን ወያኔ እኔ ይኸውልህ እየነገርኩህ ነው። እኔ ይኸውልህ የቅንጅት አመራሯ ሴት አይደለሁም። እኔ ይኸውልህ የሰማያዊ ፓርቲው አመራር አይደለሁም። እኔ ይኸውልህ የኦፌኮ አመራር ሴት አይደለሁም። እኔን ለማስቆም መግደል አለብህ ብያለሁ። አደገኛ ነገር ነው ማመጣብህ ብያለሁ። የመጨረሻ ጦርነት ነው ማውጅብህ ብያለሁ። አንተ ስታስብ እኔ ከ16 ዓመት ጀምሬ በ19 ዓመት እናንተ ላይ የተሰቃየሁት ደም ምናምን እያየሁ እንቅልፍ ምናምን የረሳኝን የረሳው መሰለህ? እኔ አልረሳውም። የትላንትና ነቋለሁ። እኔ ድሮ በማናቸውም ቢሆን የትላንትና ማንነቴን ያውቃለሁ። እናንተን ለመበቀል ቀንና ሌሊት የምጥር የምዳዳ ቀንና ሌሊት ጮኸ ጦሬን ይዤ እናንተ ላይ ማለት የበለጠ ማለት ልብ ልብህን በወገው ደስታዬን አልችልም። አንተ ሊቀ ሰይጣን ወያኔ አንተ እኮ ማለት እኮ ህፃን ልጅ የገደልክ ነህ። አንተ እኮ ማለት ሴት ልጅ ይኸውልህ ሴት ልጅ መድፈር አለ ሴት ለሴት እንዲጋባ ያደረግክ ነህ። አንተ ወንድ ለወንድ ወንድ መጨረሻ ላይ የደፈርክ ነህ። ብልት የቆረጥክ ነህ። ብልት ያኮላሸህ ነህ። አንተ ማለት እናንተ የተረገማችሁ ናችሁ እኮ። በተለይ የአማራ ህዝብ ላይ ያላችሁ ጥላቻ ያላችሁ አመለካከት እኔ እውነቴን ነው የምልህ። ናዚ ማለት ናዚ ሂትለር እስራኤል ላይ እንዳደረገው ያ ሁላ ህዝብ የፈጀው እስራኤል ህዝብን ዛሬ ሊቀ ሰይጣን ወያኔ የአማራ ህዝብ የፈጀው እንደው የኦሮሞ እንኳን በጣም በአንድ ጊዜ 800 ምናምን የሁላ ህዝብ ሲፈጅ እንደው የአማራ ህዝብ የ27 ዓመት ስለሆነ ያ ሁላ ህዝብ የፈጀው መቼም ቢሆን የአማራ ህዝብ ልብ ውስጥ አይወጣም። የትውልድ ትውልድ አይወጣም። ለምን? እስራኤላዊ የሆነ የጀርመን ናዚን ይረሳል? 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 አይረሳም። በየአምስት ዓመት 5 ዓመት ሲደርስ ስለዛ ይማራል፣ ስለዛ ታሪክ ይማራል። ከዚህ በኋላ የአማራ ልጅ አማራ ወጣትም ስለእናንተ ይማራል። እንዴት ምን አይነት genocide እንደቀጠላችሁ እናንተ እኔ በደንብ አድርጌ ነው ማውቃችሁ። የአማራ ህዝብ ጠንቅቆ እናንተም ማለት ነው ይማራል። ጉራጌውም እንደዛው ከንግድ ዓለም ያወጣው የእናንተ ላይ ማለት ድሃ አድርገው የጉራጌ እንዲሰደድ ያደረገው ያ ቃል እናንተ ላይ ማለት ትውልድ ትውልድ እናንተ ላይ ረሳው። የጉራጌ ህዝብም ቢሆን የኦሮሞ ህዝብም ቢሆን በጅምላ የገደልከው ማለት ነው። ራሱ ከመሬቱ ላይ አፈናቅለህ ምን ብለህ ስቃይ መከራን አይረሳም። እናንተ ማንም አይረሳም። እናንተን ፍቅር እንስበክ ብለን ነው እንጂ እኮ እናንተ ላይ በጣም ብዙ ነገር መስበክ እንችላለን። እስቲ ወደ አራተኛው ደግሞ እንሂድ። እስቲ ወደ አራተኛው መረጃ ደግሞ እንሂድ። እኔ እንደዚህ ነው እንትን ማስረዳችሁ። እናንተ ማለት ናዚ ናችሁ። ገባችሁ? ሂትለር እንኳን ኦስትሪያ ቢወለድም ለጀርመን ፍቅር አለው ይላል። ገባ? እናንተ ግን ለምን ፍቅር አላችሁ? እናንተ ምን ፍቅር አላችሁ? እናንተ እኮ ማለት ወሲብ የጀመራችሁት በእህቶቻችሁ አብራችሁ ተኝታችሁ እራሳችሁ ወሲብ ያሟሻችሁት አልጋ ላይ ግድያ የጀመራችሁት እጃችሁን ያሟሻችሁት በግድያ ራሱ የትግራይ ህዝብ ላይ እንዴ! እናንተ እኮ ማለት ሴጣኖች ናችሁ እኮ እንዴ! እና ስለ እናንተ መናገር ትሽ እናንተ ወራዶች፣ እኔ እናንተ እንዴት እንደምናገር አውቀዋለሁ። እሺ አራተኛ ላይ የኦሮሚያ ፕሬዝዳንት በጣም አሪፍ። የኦሮሚያ ፕሬዝዳንት ለማ መገርሳ በግልጽ በቀጥታ ሲወጉን የነበሩት አካላት ሊቀ ሰይጣን ወያኔ ሲወጉን የነበሩት አካላት፣ እሺ እባክህ በጣም አሪፍ ነገር ነው ይሄ ነገር። ሲወጉን የነበሩት አካላት ዛሬ ስፖንሰር በመሆን ገንዘባቸውን በመርጨት የክልሉን ጸጥታ ለማድፈስ ከፍተኛ ስራ እየሰሩ ይገኛሉ ያህል ብሎ ተናግሯል ትናንት። እንዴ እውነት ምንድን ነው? አንተ ኦሮሞ ሆነ በእነሱ ስፖንሰር የኦሮሚያ ክልልን ጸጥታ ለማድፈር አንተ ኦሮሞ ሆነ ገንዘብ ተከፍሎ ትናንትና መስዋዕት የተከፈለበትን ትግል ወደ ኋላ ለመጎተት አንተ ግን ኦሮሞ ነህ? ኦሮሞ ነህ ወይ? ኦሮሞ ናችሁ እናንተ? አምን እውነቴን ነው የምልህ፣ በጣም የመጨረሻ በጣም ያማል፣ በጣም ያማል። አንዳንዴ እንደውም እናንተ ቆይ አንዳንዶች ኦነጎች አስቡት እንጂ የት ነበራችሁ 40 ምናምን ዓመት? ኧረ እባካችሁ ሸኔዎች አስቡ እንጂ። እንደው እኮ መናገር አንፈልግም ብለን ነው ዝም ብለን ያለነው። ዝም ብለን በእናንተ ላይ ያለነው ዝም ብለን በቃ ታግሰናችሁ ነው ያለነው ሸኔዎች። ትዕግስት ከዚህ በላይ በጣም ነገራችሁ እኮ የቄሮን ትግል ይሄ መስዋዕት የከፈለው ቄሮን ትግል ለመቀማት አይደለም እያለ እናንተ በስፖንሰር ከሊቀስታ ወያኔ ተቀብለ ይሄን ከእንደገና ረብሻ ለማንሳት አገር ለማመስ አገር ለመበጥበጥ ምንድን ነው ስራችሁ? ምንድን ነው ጥቅሙ? ግቡ ተባላችሁ። ኦነግ ነህ ግባ ተባለ። የድሮ ታሪክህን ግድ የለም እኔ አድስልሃለሁ አለ ለማ መገርሳ። የመጨረሻ ላይ መልሰህ እሱኑን ለመውጋት ተነሳ። አንተ ከሊቀስታ ወያኔ መሳሪያ ይገባልሃል፣ መሳሪያ ይሰጣል። እኔ ኦነግ ነኝ እንድትል ምን አይነት ነገር ነው ይሄ? እኔ በጣም የመጨረሻ የሚያምን ኦሮሞ አንድ መሆን ያለበት፣ ሁለት ኦሮሞ የለም። የገባው ይኸውልህ ኦሮሞ First፣ ኦነግ፣ ሸኔ ምናምን ODF ምናምን የምትለው አንድ ኦሮሞ ነው መሆን ያለብህ። ኦሮሞ ሁለት ቦታ ተከፋፍሎ ከዚህ በኋላ ኦሮሞን የምጨፈልቅበት ሰዓት የለም። አንድ ኦሮሞ ራሱ ከኦህዴድ ጋር ራሱ አንድ ላይ ተዋህደ መሄድ ነው ያለብህ። ትግሉ ወደ ኋላ መጎተት የለበትም። ሸኔ ነህ፣ ኦሮሞ First ነህ፣ ODF ነህ፣ እኔ እንትን ኦህዴድ ነህ አይሰራም። አንድ ኦሮሞ ነው የሚሰራው። እኛ ሁለት ኦሮሞ አይደለንም። ገባ? አንድ ኦሮሞ ሆነን ኦሮሞ ለመበታተን አይደለም። አሁን ድርጅት አይደለም። ድርጅቱ ራሱ አንድ ላይ መውጣት አለበት። መጀመሪያ አንድ ላይ ለመውጣት እርስ በራስ ውስጥ ላይ ግባና ተነጋገር። እርስ በራስ ውስጥ ላይ ተፋጅ። እርስ በራስ ተነጋገር። እርስ በራስ ተከባበር። ከዛ በኋላ እመን ምን የሆነ የምታምናል ህዝብ የመረጠውን እቀበላለሁ በማለት ተስማማ። ከዛ በኋላ ፖሊሲያችሁን ለውጡት። ይሄ ገነጠላለሁ የምትለው ፖሊሲው እንዳለ ሙሉ በሙሉ አንሳው። ከዛ በኋላ አንድ ላይ ቁም። ፖሊሲውን አንሳ። ህዝብ የመረጠው ይምራን። ታች ላይ መስዋዕት የከፈላችሁ ከድሮ ጀምራችሁ ደግሞ እናንተ ደግሞ ከእነሱ ስር ትሆናላችሁ። እናንተ መገፍተር የለባችሁም። ማንም ሰው መገፍተር የለበትም። ማንም ሰው መገፍተር የለበትም። እንደው ከቻላችሁ እውነቴን ነው ብላችሁ ይሄ ኦነግ የሚባለው ስም መቀየርም አለበት። በቃ መቀየርም አለበት ስሙ ራሱ በቃ አንድ ስም ነው መሆን አለበት። ODF፣ ኦህዴድ፣ ኦነግ፣ ሸኔ፣ ኦሮሞ First የለም። በቃ አንድ ላይ ይመጣና ህዝብ የመረጠው ነገር ህዝብ ያመነበት ነገር አንድ ላይ ቆማችሁ አንድ ስም ወጥታችሁ አንድ ኦሮሞ አድርጋችሁ ከሌላው ኢትዮጵያዊ ጋርም በማከለ አንድ ላይ በመሄድ ተደጋግፈን አብረን ነው መኖር ያለብን። ጠላት አንድ ጠላት እኮ ነው ያለን። በዚህ ጠላት አንድ ጠላት ያለና ጠላት አንተ ጉልበት ሆናለህ። ይሄ ሰውዬ እኮ በጣም ይገርማል። ዶክተር አብይ እኮ አስገባችሁ እኮ በፍቅር አቀፋችሁ። ለማ መገርሳ በፍቅር እኮ ነው ያቀፋችሁ። ፍቅር ለምንድን ነው የምጠሉት? የት ነበራችሁ 40 ዓመት ሙሉ? ጥይት ተኩሳችሁ ወደ ሰማይ። እኔ ወደ ሰማይ እናንተ ጥይት ከተኮሳችሁ እምላለሁ እኔ። አንድ 40 ዓመት ሙሉ ምን የት ነበራችሁ? እንደው ተውሽ 47 26 ዓመት ሙሉ የት ነበራችሁ? 1987 84 ነው የወጣችሁት። 1984 ላይ ከወጣችሁ አንድ ጥይት ተኩሳችኋል ወደ ሰማይ፣ አንድ ቀበሌ ይዛችኋል። እባካችሁ ተው እንጂ። አሁን ኦሮሞ አንድ ሆኖ ነው መሄድ አለበት። አንድ ሁኑ። ኦነግ ነህ፣ ኦሮሞ First ነህ፣ ሸኔ ነህ፣ ምን የቤትህን ጣጣ ቤት ውስጥ ይኸውልህ፣ መጀመሪያ በሽምግልና ተነጋገር። ስታምን ማለት ህዝብ በመረጠ ማለት ህዝብ ከመረጠ ያ ህዝብ የመረጠው ታች ላይ ያልተመረጠውም ራሱ ታች ላይ ያለውን ይዞ እንዲጓዝ፣ ታች ላይ ያለውን ያልተመረጠው ታች ላይ ያለውን አብሮት ይዞ አቻችሎ አንድ ላይ እንዲጓዝ ማድረግ፣ ይሄ ነው መሆን ያለበት። እርስ በራስ ለሊቀ ሰይጣን ወያኔ ብለህ ማለት ነው አንተ ስፖንሰር በተደረገልህ ይሄ ነገር መደረግ የለበትም። እባካችሁ ወገኖች እናስብ። እኔ ስድብ እየተሳደብኩ አለሁ፣ መጥፎ ነገር እየተናገርኩ አለሁ። ይሄንን ነው የምንለው። ከዚህ በኋላ የኦሮሚያ ክልል ያለው ጸጥታ ማደፍረስ ማለት ማንን ነው የሚጠቅመው? የሚጠቅመው ሊቀ ሰይጣን ወያኔ ነው። ጠላታችን ሊቀ ሰይጣን ወያኔ እንጂ ማንም ጠላት የለንም እኛ። እንደው አንድ ምክር ደግሞ ልምከር፣ ዶክተር ጸጋዬ አራርሳ፣ እባክህ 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 ተው እንጂ፣ ነውር አይደል እንዴ? ጸጋዬ አራርሳ ነውር አይደል እንዴ? ምንድን ነው የምትናገረው? እኛ ምኒልክ ሐውልት አሁን በዚህ ሰዓት ምኒልክ ሐውልት ብለን የምንናገር ሰዓት ተው እንጂ ነውር አይደል እንዴ? እንዴት ነው የምትናገረው? እውነቱን ለኦሮሞ ሕዝብ ነው የቆምክ ካልክ እንደው ስንዝር መሬት ላይ የቆመችውን 2 ሜትር ላይ የቆመችውን ምኒልክ ተው፣ ምኒልክ ሐውልትን ተው። እስቲ እውነት እናገራለሁ ካልክ እኔ መረጃ ልስጥህ። እውነት ለኦሮሞ ሕዝብ እታገላለሁ፣ እውነት ለኦሮሞ ሕዝብ እጮኻለሁ ካልክ እኔ አሁን እስቲ መረጃ ልስጥህ። ተው እንጂ ተከብረህ ኑር እንጂ። እውነት ለኦሮሞ ሕዝብ ትታገላለህ? አዎ። እስቲ ስማኝ፣ ኦሮሚያ ክልል ላይ አዲስ አበባ ዙሪያ ላይ ያሉት ቤቶች፣ የተሰሩ ቤቶች፣ እያንዳንዱ ፎቅ የተሰራው የኦሮሞ ሕዝብ ተፈናቅሎ ምን ብሎ፣ የኦሮሞ ሕዝብ ተዋርዶ ምን ብሎ፣ አንተ ጋር አንተ እዚህ ጋር ማረስ የለብህም እየተባለ የተባረረውና ፎቆቹ እንዳለ በትግራይ ተወላጆች የታጠረውን በኦሮሚያ ዙሪያ ላይ የኦሮሞ ሕዝብ ተፈናቅሎ እያንዳንዱ ማለት ነው ከ1 ሚሊዮን በላይ በ1997 ላይ በምርጫ ተከትሎ ከ1 ሚሊዮን በላይ የሰፈረበት በኦሮሚያ ዙሪያ ላይ ያንን ህዝብ፣ ያ ህዝብ ማለት ኦሮሞን ያፈናቀለና በኦሮሞ ላይ ያ ፎቅ የሰራ ነው። እስቲ ንገርልኛ፣ እስቲ እባክህ እባክህ ንገርልኝ። ስለዚህ ጉዳይ አንሳ እስቲ። አህያውን ፈርቶ ዳውላው እንዴት ነው የምታስበው? አሁን ስለ ምኒልክ ሐውልት ከምታነሳ ስንት የፈረሰብን እኮ አለ። ስንት የኦሮሞ ተሰቃይቶ የተበተነ ተፈናቀለ። ስለ እሱ አንሳ። ስንዝሩን አሁን ስለ ምኒልክ ስንዝር አለ። ምኒልክ አጠፋ፣ ጥሩ ሰራ፣ ይቀመጥ በቃ። እንዴ ባለበት አስቀምጠው እሱን ምን ችግር አለው? ታሪክ ሂድና እንጂ ወደ ኋላ ሌላ ሀገሮችን ጥፋት ያጠፋውም ጥፋት ያላጠፋውም እንዳለ ነው የሚቀመጠው። ምን አረገ? ስለዚህ አሁን ስለ ምኒልክ ሐውልት በዚህ ሰዓት ሲወራ ማንን ነው የሚጠቅመው ብለህ አስብ እንጂ። አንዳንዴ እንዴት ነው የምናደርገው? ምን አይነት ንግግር ነው የምናገረው? ሚዲያ ላይ ስወጣ ይሄን ንግግር ስንናገር ወዴት እያደረግ ነው? ህዝብና ህዝብ እንዳይራራቅ እያደረግ ነው። ህዝብና ህዝብ ከከፋፈል ደግሞ ሊቀ ሰይጣን ወያኔ ጉልበት አግኝቶ ይወጣል። ሊቀ ሰይጣን ወያኔ ጉልበት ሰጠው ማለት ነው ለሊቀ ሰይጣን ወያኔ። አንዳንዴ ዶክተር ጸጋዬ አራርሳ እኔ በስድብ አይደለም በክብር ነው እየነገርኩህ ያለሁት። ገባ? በክብር እየነገርኩህ ነው ያለሁት፣ በፍቅር ነው የምነግርህ። ስለዚህ ማለት ነው አንዳንድ ነገሮችን እናስብ፣ ነገሮችን እያሰብን ምን እያልን እንሂድ። ይሄ ህዝብ በአሁኑ ሰዓት አንድ ላይ ካልሆነ ነፃ ማንም ሰው ሊወጣ አይችልም። ይሄንን ከግምት ውስጥ አስገባና እባክህ ወጥተህ አንዳንድ ነገሮች ከመናገር በፊት የህግ አማካሪዎችን አማክር። አንተ ራስህ የህግ አማካሪ ሆነ የተማርክበት በህግ እንግዲህ በጣም የህግ አማካሪም ልትሆን ትችላለህ። ትመርኮ ትምህርት ግን አንተ ራስህ የህግ አማካሪ ያስፈልጋል። ይሄን ብትናገር ይሄ ነው፣ ይሄን ብትናገር ወደዚህ ይሄዳል፣ ይሄን ብትናገር ይሄን አካል ይደግፋል ብለህ እንኳን የሚያስተምር የህግ አካል ያስፈልጋል። አንተ ራስህ የህግ ሰውን አንተን የህግ ሰው ሊያስተምር ይገባል። ገባ? ይሄንን ነው የምንለው። ስለዚህ ይሄን ነገር እያስተካከላችሁ ነው። በነገራችን ላይ ሁላችሁም ማለት ነው ለማ መገርሳ የተናገሩት ትክክለኛ ነገር ነው የተናገሩ። ለማ መገርሳ ላይ ማንም ሰው ጣት ሊያነሳ አይገባም። ገባ? የትላንትና ማንነትን ሁሉን ጥፋት ምን ብለን ግድ የለም አንድ ላይ መደመር አለብን፣ አንድ ላይ መሆን አለብን ብለን በእንትን ባለው ይሄ ነገር ስፖንሰር በሆነ ነገር የኦሮሚያ ክልልን ጸጥታ ማፍረስ በጣም ተገቢ አይደለም ብሎ ትላንትና መግለጫ አወጣው። በዛ ላይ ተነስቼ ነው የተናገሩት። ሂዱና መግለጫውን እዩት፣ ትላንትና ያወጣው። ይሄንን ነው የምላችሁ። የመጨረሻው ርዕስ ላይ እንገባለን። እኔ ከዚህ በላይ መናገርም አልፈልግም። እኔ ስናገር ወዴት እንደምትረጉሙት እርግጠኛ ነኝ፣ አውቃለሁ። ገባችሁ? እኔ ማንም ይኸውልህ እውነትን ከመናገር ወደ ኋላ አልልም። ሁልህም ማለት ነው አንድ ላይ ካልተዳ ይኸውልህ አንድ ላይ ካልወጣ ሸኔ፣ ኦሮሞ First፣ ኦዴፍ፣ ኦነግ ምናምን የሚለው ኦህዴድ የሚለው አንድ ላይ ካልሆነ በስተቀር አደጋው ለራሱ ለኦሮሞ ህዝብ ነው፣ ለኦሮሞ ህዝብ ነው። ኦሮሞ ህዝብ አምስት ድርጅት መምረጥ አይችልም። አምስት ድርጅት መረጠ ማለት ራሱ እንዴት እንደሚከፋፈል አስቡት። ከዚሁ ሌሎቻችሁ ደግሞ ትወድቃላችሁ። ሌላው ድርጅት ደግሞ አፈር ይበላል። አንዱ ድርጅት ይኸውልህ የሚመረጠው ድርጅት ይኖራል። ኦህዴድ በመጀመሪያ ደረጃ በኦሮሚያ ክልል ላይ ኦህዴድ ይመረጣል። በአሁኑ አካሄድ አዲሱ ኦህዴድ። ሌሎቻችሁ አፈር ትበላላችሁ። ይሄንን ነው የምለው። በአጋጣሚ ኦነግ ደግሞ በእንትን ጋር ሊመረጥ ይችላል። በምርጫ ከሄደ ወደ ለቀምት አካባቢ እሱም አንድ ቦታ ላይ ነው የሚመጣው። ከዛ ውጪ እሱም ራሱ እንትን የለውም። ኦዲኤፍ ደግሞ ሊመረጥም አይችልም። ኦዲኤፍ ሊመረጥም አይችልም። ሸኔም እንደዛው፣ ኦሮሞ First ም። እባካችሁ አንድ ላይ ስትዋሄዱ ግን እራሳችሁ ጉልበቱን ታገኛላችሁ። ይሄንን ነው የምለው። ስለዚህ ፓርቲዎችን አንድ ላይ አዋህዱት እባካችሁ፣ ጥንቃቄ አድርጎ ለራስ ስትል ጨው ይጣፍጥ። ይሄ ምልክት እየነገርኩ ነው። ይሄ ምልክት የምነግራችሁ ሁላችሁም አንድ ላይ ይኸውላችሁ፣ አንድ ላይ ቆሙ ነው የምንለው። ገባችሁ? Power ማለት ይኸውልህ አንድ ላይ ስቆም power አለ። አንድ ላይ ካልቆም power የለም። ይሄን ነው የምንለው። ምክንያቱም እስኪ አንድ እንጨት አቁምና ያለ ኤሌክትሪክ positive እና negative አንድ እንጨት አቁም፣ ይበራል አይበላም? ለምሳሌ እሳት አንድድ፣ አንድ እንጨት አንድድና እሳት ስታነድበት ይነዳል አይነድም? ሁለት ሶስት እንጨት አራት እንጨት ሲሆን በደንብ ይነዳል። ሁለት እንጨት እንኳን ከሆነ በደንብ አይነድም። ሶስት እንጨት ከሆነ አይነድም። አራት አምስት እንጨት ሲሆን ግን በደንብ ይቀጣጠላል በአንድነት። ይሄንን ነው የምለው። እስከ ለምሳሌ እየነገርኳቸው ነው። ይሄንን ነው የምለው። ቀጥታ የበረከት ስምኦን ላይ እንግባ። የበረከት ስምኦን ጨዋታ ላይ እንግባና በዚሁ እናጠናቃለን ማለት ነው። አምስተኛ ይላል ደብረ ማርቆስ ከተማ። የደብረ ማርቆስ ከተማ ወጣቶች አስደሰቱኝ። እኔ መጥቼ ነው ደብረ ማርቆሶች በዚህ ሰዓት ማለት ደብረ ማርቆስ ከተማ ላይ ሆኜ እንዳለ ግንባራቸው ሳም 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 ብዬ እያንዳንዳችሁ ማለት ጀግና ምናምን እያልኩ ማለት አንገቴ ላይ የደብረ ማርቆስ ወጣትን አንገቴ ላይ ተሸክሜ ደስ ደስ ባለኝ ነበር። በዛሬዋ ቀን ያረጉት ነገር በቃ በረከት ስምኦን ላይ ያለኝ ማለት ነው ያለኝ መጥፎነት ብቻ ሳይሆን ሴውን ይህን ሴጣን እርጉም እኔ ይሄ ነው ብዬ ልናገር፣ ይሄ ነው ብዬ ስለሱ ልናገር። ስለዚህ ዛሬ የደብረ ማርቆስ ልጆች ዛሬ ያደረጉት እውነቴ ነው። ደብረ ማርቆስ አደባባይ ላይ ወጥቼ ወጣቱ ትውልድ የአደባባይ አንተ ጀግና ነህ፣ አንተ መሸከም ግድ ይለኛል የጀግና ምናምን ይሄንን መደረግ ያለበት ነበር። እውነቴ ነው። የለውም እንጂ ደብረ ማርቆስ ላይ በሆን ኖሮ ዛሬ አሳየው ነበር። እሺ፣ ለማንኛውም መረጃው እንደዚህ ይላል። የደብረ ማርቆስ ከተማ ወጣቶች ፈጣን እርምጃ የበረከት ስምኦን V8 መኪና በእሳት ማጋየታቸውን ተከትሎ የከተማው የጸጥታ አካላት ወጣቶችን ማፈስ መጀመራቸው ይላል። በመጀመሪያ ደረጃ እንግዲህ መጀመሪያ ደረጃ መረጃ ሲለዋወጡ ነበር ከጧት ጀምሮ። ከዛ በኋላ ደብረ ማርቆስ ወጣቶች በመረጃ መለዋወጥ ምን ማለት ተዳረሰ ይላል። ከዛ በኋላ ሆቴሉ ተከበበ ይላል። ከሆቴሉ ከበውን ብለው ከዛ በኋላ እያሉ ከዛ እርምጃ መውሰድ አለብን አሉ። ወደ መኪናው እርምጃው ተወሰደ ማለት ነው። እርምጃው መኪናው ሲወሰድ በአስቸኳይ አካባቢ ላይ መጀመሪያውን እርምጃ ወስዳችሁ መሄድ ነበረባቸው። እዛ ጋር ትንሽ ስህተትም አለው። የደብረ ማርቆስ ወጣቶች ትንሽ ስህተትም አለው። ስለዚህ አሁንም ቢሆን እርምጃ ስትወስዱ ማለት ነው፣ እርምጃ ስትወስዱ ፈጣን እርምጃ ወስዳችሁ ከአካባቢው ያልቀሩ ወንትን ሆቴሉን ከከባችሁ ሌባ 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 በማለት ቆይታችሁ ከዛ በኋላ መኪና መቃጠሉ okay ተቃጥለዋል፣ fine። አሁን ጸጥታ አካላት የተለያዩ ወጣቶችን እያፈሱ ነው። ይሄም ስህተት ነው። የአማራ ክልል የጸጥታ ኃይል በማን ነው እየተመራ ያለው? የማቃጠል መኪናው ማለት ነው። ማንም ሰው በንዴቱን የሚወጣበት ሰላማዊ ሰልፍ ሲወጣ የማቃጠል መብት አለው። ንዴቱን የሚገልጽበት ነው። ያደጉ ሀገሮችን እዩ። ንዴቱ ወጣቱ ትውልድ አንገቱ ይኸውልህ ንዴቱን የሚገልጽበት እንደዚህ አይነት መኪናዎች ማለት ለይተ የግለሰብ አያቃጥል እንጂ የመንግስት መኪና ሲያቃጥል የንዴቱን የሚወጣበት ነው። ይሄ ሰው ማለት የአማራ ህዝብ የቋንጃ ከክ ነው። ይሄ ሴጣን እኮ ነው 27 ዓመት ሙሉ የአማራ ህዝብ እያረሰ ምን እያለ 2/3ኛውን አርሶ የሚያበላው የኢትዮጵያ ህዝብን በድህነት መማቀቅ አለበት ብሎ የወሰነበት አስቡት እንጂ ይሄ ሰው አማራ ክልል ላይ ሲመጣ እንዴት እንደሚሰገድለት አስቡት። ጊዜው ተለውጦ የአማራ ክልል ላይ አሁን በረከት ስምኦን ሲመጣ ይሄ ተለወጠ። ድሮ ግን እሱ ሲመጣ በረከት ስምኦን ሲመጣ እንትን ዘንባባ ተይዞለት ቄጠማ ተርከፍክፎ ምናምን እንኳን በረከት ስምኦን ከበረከት ስምኦን እንኳን ለመታየት ይኸውልህ የአካባቢ ካድሬዎች፣ የወረዳ አስተዳዳሪዎች፣ ቀበሌዎች እያንዳንዱ ማለት ነው እያንዳንዱ የመጨረሻ ነበር የሚደልቀው። ገባችሁ? ያ ታሪክ ቀረ። አሁን ታሪክ ተረት ተረት ሆነ። ተረት ተረት ሆኖ በረከት ስምኦን በተገኘበት በአማራ ክልል ላይ ያ ተረት ተረት ቀረና መታደልና መከበብ። ከዛ በኋላ አሁን ዳግም አማራ ክልል ላይገባ ተሰናበተ ማለት ነው።
በዚህ መሰናበት ዛሬ ቀጥታ የመጨረሻ ማለት ነው። ጸጥታ ኃይሉ መጣ። ጸጥታ ኃይሉ መጥቶ ምን ብሎ ከቧቸው ምን ብሎ ነው ዛሬ በረከት ስምኦን የወጣው። ያን ለማድረግ ራሱ ወደ ሰማይ እየተኮሰ ነበር። ጸጥታ ኃይሉ ወደ ሰማይ በፍጥነት እየተኮሰ ነበር። ተኩስ ምናምን ቀውጠ ምናምን አካባቢ ላይ ወጣቱ ተበተነ። ተኩሱ ምናምን ሲያናውጡት ለምን ይታወቃል። ተኩስ ማናወጥ አለበት ወደ ሰማይ። ከዛ በኋላ አካባቢው ፈታ ብሎ አካባቢው ወጣቶች ሲለቁ በረከት ስምኦን ላጥ አድርጎ አወጡት። ይሄ ስህተት ነው። እዛው ላይ መታነቅ ነበረበት። ጸጥታ ኃይሎች ዛሬ ያደረጋችሁት እኔ በጣም እውነቴን ነው ብላችሁ በጣም ተናድጃለሁ። ስለዚህ በረከት ስምኦን የአማራ ሕዝብ የቋንጃ እከክ ነው። ገባ? ይሄ የቋንጃ እከክ ዛሬ እንደዚህ መደረጉ በጣም ደስ ብሎኛል። መኪና መቃጠሉ በተለይ የመጨረሻ አንድ ትልቅ ትምህርት ነው። በረከት ስምኦን መኪና መቃጠሉ ነው የምታየው። አንተ በህይወት ትቃጠላለህ ጊዜው ሲደርስ ለፍርድ ቀርበ ማለት ነው። ለፍርድ ቀርበ መንጠልጠል አይቀርም። አንተ ሳዳም ሁሴን የሳዳም ሁሴን ዕጣ ፈንታ እንደሚደርስብህ እርግጠኛ ነኝ። በእርግጠኝነት እነግርሃለሁ። እንደው የአማራ ህዝብ ባይወስንብህ እንኳን እኔ ከነጻነት በኋላ መጥቼ የምወስንብህን ውሳኔ ያውቀዋለሁ። የ50 ሳንቲም ገመድ ገዝቼ እንደ እውነቴን ነው የምልህ ፍርድ ቤቱ ላይ የተለያየ አንተ ያደረግከውን ፍርድ ቤት ላይ ወንጀልን እያቀረብኩ ምን እያልኩ የህግ ባለሙያዎችን በስነ ስርዓት ከኋላቸው እየታገልኩ ማለት ነው እየተናገ እያልኩ አንተ ላይ በ50 ሳንቲም ገመድ በአንተ ላይ በ50 ሳንቲም ገመድ እንድትሰቀል ውሳኔ ያስወስንብሃል። ይሄ እንኳን የኔ ህልሜ ነው። ይሄ ሲደረግ ደግሞ መቼ የት ነው ተቀር ይሄ ሲደረግ እውነቴን ነው የምልህ ባህር ዳር አደባባይ ላይ ቀጥታ ማለት ነው። ወይም ደግሞ ባህር ዳር ዩኒቨርሲቲ እንትን ባህር ዳር ስቴዲየም ህዝቡ በተቀመጠ ቁጭ ብሎ ማለት ውሳኔ ተወስኖ ገመድ በስነ ስርዓት መጥቶ እንትን ብሎ ገመዱ ልክ እንዳለ ከዛ በኋላ ፊትህ እንዳለ ተሸፍኖ ላጥ ከዛ በኋላ ይኸውልህ የእጅህን በእጅ ማግኘት ስላለበት ታገኛታለህ ማለት ይሄ አይቀርልም። ስለዚህ የደብረ ማርቆስ ህዝብ በጣም ሊከበር ይገባል። እኔ ደብረ ማርቆስ ህዝብን ለምንድን ነው ጭንቅላቴ ላይ መሸከም አለብኝ ያልኩት ምክንያት አለኝ። በጣም ለዛ ህዝብ በጣም ለየት ያለ ፍቅር አለኝ። ለምን ቄሮ 200 ቄሮ ማለት ነው ወደ ቀጥታ ወደ ሲሄድ ነው ወደ እምቦጭ ለእንትን ለማለት እምቦጭ ለማጥፋት ሲሄድ ደብረ ማርቆስ ህዝብ 1 ሚሊዮን ህዝብ በላይ ነው ውጪ ላይ ወጥቶ ልክ ከኦሎምፒክ የመጣ ይመስል የተቀበለው። ለዛ ሲባል በጣም ትልቅ ክብርና ልዩ ፍቅር አለኝ እኔ ለዛ ህዝብ በጣም ለየት ባለ በቃ ለየት ባለ ኦሮሞ ስለተቀበለው አይደለም። ኦሮሞን ስለተቀበለው አይደለም። እኔ ዘረያ ውስጥ የገባው አይደለም። እኔ ኦሮሞ ስለሆንኩ ቄሮ አማራና ኦሮሞን ለማገናኘት የሰራው ትልቁ ስራ ደብረ ማርቆስ ህዝብ ስለሆነ ነው የመጀመሪያው እንጂ ኦሮሞን ስለተቀበለ እኔ ኦሮሞ ስለሆንኩ ኦሮሞን ስለተቀበለልኝ በአክብሮት በእንደዛ አይደለም። አትለካኝ። እኔ በዛ አይደለም። ይሄ የተራራቀ ህዝብን የመጀመሪያ ድልድይ ሰብሮ ምን ያክል በቃ የአማራ ህዝብ ለኦሮሞ ህዝብ ምን ያክል ፍቅር እንዳለው ያሳየበት ቀን ስለሆነ እኔ በዛ ነው እንጂ እየለካሁ ያለሁት። እኔ ኦሮሞ ስለሆንኩ እኔ ይኸውልህ እኔ ኦሮሞ አይደለሁም፣ አማራ አይደለሁም፣ ጉራጌ አይደለሁም፣ ከምባታ አይደለሁም፣ ኮንሶ አይደለሁም፣ ጋሜ ሁሉም እኔ የሁሉም ብሔረሰብ ነኝ። አንዳንድ ሰዎች አንተ ከኦሮሞ ተወልደ ለኦሮሞ አንድ ቀን እኔ ይኸውልህ እየሰማኝ ግልጽ ነው እኮ የምነግራቸው የሁሉም ብሔረሰብ ነኝ፣ የ84 ብሔረሰብ ነኝ። ገባ? ስለዚህ የሁሉም ብሔረሰብ ስትሆን ደግሞ አታደላም፣ ማድላት የለብህም። ይሄንን ነው የምነግራቸው። ከዚህ ውጪ ሌላ ነገር ብዙ ነገር ነግሬያቸዋለሁ፣ ብዙ ጊዜ ነግራቸዋለሁ። እኔ ማድላት ማልችለው የአንድ ሰው ብሔረሰብ ከሆንኩ የአንዱ ብሔር ከሆንኩ አደላለሁ። ግን የሁሉም ብሔረሰብ ከሆንኩ እንዴት ታደላለህ? እንዴት ታደላለህ? አታደላም። ይሄው ነው። ስለዚህ የሚገባቸው ይገባቸዋል፣ የማይገባቸው ከሆነ ደግሞ አልገባቸውም። በቃ እኔ በራሴ መንገድ ልሂድ፣ አንተ በመንገድ ሂድ። ያው ጨርቅ አድርገህ መንገድን ሂድ፣ ገስግስ፣ መብትህ ነው። የራስህ መብትህ ነው። እኔ መቃወም መብትህ ነው። የእንትን ማለት ያንተ መብትህ ነው። እኔ ደግሞ በዚህ ጋር መብትሄን ጠብቅልኝ። እኔ አንተ ላይ እስካልመጣው ድረስ መብቴን ጠብቅልኝ። እኔ የ84ቱ ብሔረሰብ ነኝ ካልኩ መብቴን ጠብቅልኝ። በቃ ቀላል ነገር እኮ ነው። እኔ የሁሉም ብሔር ነኝ ካልኩኝ በቃ ቶሎሳ ሀብሳ የሁሉም ብሔር ነኝ አለ። ስለዚህ ያው በቃ እናክብርለት። ይሄ እኮ ነው፣ ቀላል ነገር እኮ ነው። ሊቄሳ ወያኔ በግድ ኦሮሞ ውስጥ መግባት አለብህ ነው የሚለው። አንዳንዱ ኦሮሞ በግድ ኦሮሞ ብቻ መሆን አለብህ ነው የሚለው። No፣ እኔ አልሆንም ነው እኮ ነው። ለምን ቅድመ አያቴ እንደዚህ አይደለም የሰጠኝ። ቅድመ አያቴ እንደዚህ አይደለም የሰጠኝ። አንተ ለራስህ ወገን ብቻ ተከራከር ብሎ አይደለም እኔን ያስተማረኝ። ለሁሉም ሁሉም ያንተ ወገን ነው ብሎ ነው ያስተማረኝ። ለዛ ነው ይሄንን ነው የምላችሁ። ስለዚህ እኔ የሁሉም ብሔር ሆንኩት በዚህ የተነሳ ነው። የሚገባችሁ ከሆነ ገባችሁ፣ የማይገባችሁ ከሆነ እናንተ በራሳችሁ መንገድ ሂዱ እኮ፣ በቃ ቀላል ነገር እኮ ነው። እናንተ በመንገዳችሁ ሂዱ፣ እኔ ደግሞ በእኔ በራሴ መንገድ እሄዳለሁ። ይሄው ነው። እኔ ራሱ የ84 ብሔረሰብ አድርገዋል። እናንተ ደግሞ የአንድ ብሔረሰብ ራሳችሁ አድርጋችኋል። እናንተ በመንገዳችሁ ሂዱ፣ እኔ ደግሞ በራሴ መንገድ ልሂድ። ይሄንን ነው የምላችሁ። ከዚህ ውጪ ሌላ ነገር ምንም እኮ አያጋጨንም። ምን ያጋጨናል? ይሄንን ነው የምላችሁ። ይሄንን እያልኳችሁ በፍቅር ነው የምነግራችሁ። በፍቅር ውጪ ምንም መናገር የምንችለው ነገር የለም። ገባ ካላል? ይሄንን ነው የምላችሁ። መጨረሻ ላይ ከቻላችሁ አሁንም ቢሆን ጠዋት የመጀመሪያ ስላልሰማችሁ የመጨረሻ ነገር ልንገራችሁ። እንደው ከቻላችሁ ለሳሞራ ዩኑስና ለአዜብ መስፍንና ቀጥታ ማለት ነው ለደብረ ጽዮን ሚስት ሸቀጤን አሳዩልኝና እነሱ ራሳቸው ይጀነጅኑኛል። እኔ ከመጀንጀን ወደኋላ አለ አደርጋለሁ። ለምን? ወጣት ነኝ። ገባ? እያንዳንድ ቤት ውስጥ ማለት እያንዳንድ ገበናሽን ወቂ ታሪ ወይ ዋይ ወይ ምን ምናምን ምን አባክ ትላለህ። እያንዳንድ አትጀናጀንም። እስቲ አልጀናጀን ሚስቱን አስቀምጦ ያልተጀናጀነ ሰው አለ? እንኳን እኔ ላጤ አይደለሁም። ሌሎቻችሁ ላይ አሁን ደግሞ እንደው ለሊቀ ሰይጣን ወያኔ አይደለም ለሌላው ኢትዮጵያዊ ነው መልእክት የምነግረው። ሚስቱን አስቀምጦ ያልተጀናጀነ አለ? ሚስቱን አስቀምጦ ያልሻፈረል ወይኔ እቺ ልጅ ምናምን ያላለ አንድ ወንድ አለ? የለም። ኢየሱስ ክርስቶስ ብቻ ነው። ገባችኋል? ኢየሱስ ክርስቶስ ብቻ ነው አንድ ጥፋት የማያጠፋው። ኢየሱስ ክርስቶስ ብቻ ነው የማይሳሳተው። እኔ ተመሳሳይ ሁና እቺ የሊቀ ሰይጣን ወያኔ ተመሳሳይ ሁና መታ ገብታብኛለች። ስለዚህ ማለት ምንም ነገር ሳትወስድ እቺ ሰይጣን ከመካከሌ ላይ ምንም ነገር ሳትወስድ በዚህ record መገላገሏ በጣም አሪፍ ነው። በጣም ግልግል ነው። ሁለተኛ ደግሞ ከዚህ በኋላ ማንኛውም ነገር ምንም ነገር ሴቶች ከዚህ በኋላ ምንም በቃ መርፌ ማንሳት አይችሉም። ለእኔ ትምህርት ነው። ስለዚህ ኢየሱስ ክርስቶስ ብቻ ነው ያልተሳሳተው። የሰው ልጅ ሆኖ የማይሳሳት የለም። አዎ እኔ ጨው አልመሰለችኝም በስነ ስርዓት ምንትን ማለት ነበር፣ ግን ስህተት ተሰርቻለሁ። በቃ simple። እኔ ግን አሁንም ለዓላማ ስል የደብረ ጽዮን ሚስት ደግሞ መጀንጀን አላቆምም። እዚህ ጋር ደግሞ ሌላ ነገር እነግራቸዋለሁ። የፈለገ ተአምር ቢሆን የደብረ ጽዮን ሚስት ሸቀጤን ካየች እሷ ራሷ ትጀነጀነኛለች። ይሄንን ነው የምላቸው። ሁለተኛ የሳሞራ ሚስት ወጣት ነች፣ ከኔ ጋር type ኣችን ነው። የኔን ሸቀጥ ካየች እሷ እንደው ትሸፍታለች፣ ትሸፍትበታለች። ሸጥ በቃ ትሸፍታበት ወደ እኔ ትመጣለች። ስለዚህ ከቻላችሁ ሸቀጤን ለእንትና አሳዩልኝ፣ ለእንትን ለሳሞራ። ስለዚህ እሷን አሸብልዬ ምስቴ አድርጌ ማለት ምስቴ አድርጌ እሷን አሸበልላትና ምስቴ አድርጌ ሳሞራ የቶሎሳ ሚስት ሆኛለሁ ወይም ደግሞ የቶሎሳ girlfriend ሆኛለሁ ብላ እንድትደውልለት እፈልጋለሁ። ይሄንን በቀል መበቀል እፈልጋለሁ ለዓላማ ስል። እናንተ ለዓላማችሁ ስላችሁ እግራችሁ ሰርቅላችሁ ልደርጎ ወታደር ሰላችሁ አይደል? እናንተ እኮ ለዓላማ ስትሉ እኮ ነው ሴት እንትን ወንድምና ወንድም ወንድምና ወንድም ተጋብታችሁ ምን ብላችሁ ከዛ በኋላ ለዓላማ ስትሉ ተፋቱ አልታልፋ ተበላላችሁ። እናንተ እኮ ለዓላማ ስትሉ ሴት ለሴት የተጋባችሁ ናችሁ። ለዓላማ ስትሉ እኮ እናንተ ወንድም ወንድሙን አግብተው አባት መጥተው አባት ከሌላ ቦታ መጥተው አንተ ወንድምህን ያገባ ፍታ ስትለው ኧረ ዋይ አለ እኔ አልፈታም ነው ያለው። ለምን አንዴ ተዋልደናለን። እናንተ ወራዶች ናቸው። እኔ ከሴት ልጅ ጋር እኔ እቺ ወያኔ መሀል ላይ ገብታ ብጀነጀናት በቃ ስህተት ነው። ኢየሱስ ክርስቶስ አይደለም። ገባ እኔ አላገባው አላገባው። ስለዚህ አሁንም ቢሆን የደብረ ጽዮን ሚስት ለመጀንጀን ወደ ኋላ አለም። ለምን ሸቀጤን ብቻ ሳዩልኝ፣ እሷ ራሷ ትጀነጀነኛለች። ለምን ደብረ ጽዮን የመጨረሻ የወደቀ እስክሪብቶ የሆነ በቃ እስክሪብቶ ሸቀጥ ነው ያለው እንደዚህ አይነት። ስለዚህ እኔ ይሻላታለሁ። ከእንደገና ሳሞራ ዩኑስ ደግሞ በዚህ ሽምግልና ውስጥ ደግሞ ላይ መድኃኒት ካልወጣውላ ሰውነቱ የሚሰራ አይመስለኝም። ሰውነቱ ሁላ ለነገሩ ትግሬ እንዴት ትግሬ እኮ ሴት ልጅ ላይ ከመሻፈድ ውጪ እንጂ እኮ ምንም ነገር አቅም የላቸውም። እናውቃቸዋለን። የትግሬ ወንድ እናውቃለን፣ ነግረውናል ሴቶች። ስለዚህ እናንተን ማለት ነው እናንተን በደንብ አድርጌ ይኸውልህ ነገ መጀነጅናለሁ። የሳሙራ ሚስትን ባገኝ መብቴ ነው። ይሄ የግሌ private life ኤ ነው። I can do ገብቷል። ይሄን ነው የምላችሁ። Thank you so much። በደንብ አድርጋችሁ ሸቀጤን ቀጥታ ለደብረ ጽዮን ሚስት እንድትልኩልኝ እፈልጋለሁ። ሸቀጤን ቀጥታ ለሳሞራ ሚስት እንድትልኩልኝ እፈልጋለሁ። ይሄን ነው የምላችሁ። Thank you so much። ይሄን ስላችሁ ማለት ነው እንኳን እኔ እናንተን መልሼ እንደማሸማቀቅ እያሳያችሁ ነው። ገባ?
ምን ያክል የማይውለ እናንተ ያሰባችሁት ማለት ነው። እንደ ቅንጅቷ ፖለቲካ አመራር በቃ ይሄ ልጅ ደንግጦ ይጠፋል። ሄደ ወደዛ እንደ በቀን ሁለት ጊዜ ብገባበት ደስ ይለኛል። በቀን ሁለት ጊዜ ሰዓት ኖሮኝ ሁለት ጊዜ ክብሪት ለብሼ እሳት ጎርሼ ምናምን ሽጎ ይኸውልህ መሳሪያን እያቀባበልኩ እናንተ ላይ ምናምን ይሄ እየለቀኩ ምናምን በገባብ 2 ቀን ቢገባ ይኸውልህ በቀን ሁለት ጊዜ ብገባበት ደስ ይለኛል። እንኳን እናንተ ላይ እንኳን ልሸማቀቅ አይደለም። ወንድ ልጅን አታውቅም አታውቅም ማለት ነው ቶሎ ሳይብሳል። አሁን ግን አወቅከው አይደል? አሁን አወቅከው። አሁን አውቀኸኛል። አሁን አውቃችሁኛል። በስነ ስርዓት ምን አይነት በቃ ይሄ ምንም የማይበግረው ምንም በቃ ምንም ፍርሃት የማይፈራ ልጅ ብላችሁ እርግጠኛ ነኝ። አሁን ተዋውቀናል ተዋውቀናል። ወታደራዊ ሰላምታ መቼም አችልም። ወታደራዊ ሰላምታ አችልም። ምክንያቱም እኔ አስተምራለሁ፣ ገባ አስተምራለሁ። እናንተ አቅምም የላችሁም። ስለዚህ ይህን ነው ብላችሁ thank you so much፣ በጣም አመሰግናችኋለሁ። እንኳን ልሸማቀቅ አይደለም እንዴት እንደማሸማቀቃችሁ እያያችሁ ነው። እኔ እንደዚዎቹ ተሸማቆ ፖለቲካ የተባለ የመጨረሻ ህልም እንጀራ ነው። ይሄ ያለፈ የፈጀ ያለፈ በቃ የሆነ የነተበ ታሪክ የለዋል። አንተ እኮ እየሰማኝ አንድ ነገር ታሪክ ልንገርህ። ሰላዮች በጣም ብዙ ሰላዮች ተሰልለው ምን ብለው መጨረሻ ላይ ከጣም ከስለላ ቦታ ላይ የጠፉት በሴቶች ነው ይላል። በሴቶች ነው ስለላ የጠፉት። ሂድና የስለላ መጽሐፎችን አጥና። መጨረሻ ላይ የኬጂቢው ነው ይላል። የኬጂቢው እሱም በሴት ተጠለፈ ይላል። መጨረሻ ላይ ምን አለ የኬጂቢው? ሄድ ለእናት ሀገሬ ነው ያደረኩት አለ። ሄድ ለእናት ሀገሬ ነው ያደረኩት፣ ምን ችግር አለው ታዲያ ነው የኬጂ እንትን የእንትን የሩሲያው ኬጂቢ ምን ሄድ ለእናት ሀገሬ ነው ያደረኩት፣ ምን ችግር አለው ታዲያ ነው። ያው መጽሐፉን እናንብብ። እሱ ብቻ ነው በድፍረት ይሄን የተናገረው፣ ያ ጀግና ብቻ ነው ይላል። ኬጂቢ ብቻ ነው ይላል። ከዛ ውጪ ማለት ነው እያንዳንዱ የአሜሪካ ሰላይ፣ የእንግሊዙ፣ የፈረንሳዩ ምን ሁሉም ወጡ ይላል። ከስለላ ላይ ሲታወቁ ይላል ወጡ። ይሄ ግን አልወጣም ይላል። አልወጣም ነው ያለው። አልወጣም በታምር ነው ያለው ኬጂቢ። ለምን አልወጣም ነው ያለው? ይሄ እንግዲህ የራሻው እኔ በነገር ነው። ስለዚህ ማለት ነው ሰላይ ለሰላይ ቢሰለል is normal። ያው የዓለም መጽሐፎችን ማየት እኮ ነው። ወደኋላ ትመለሱና የዓለም መጽሐፎች እንትን የሰላዮችን ማየት ነው። ስለዚህ normal በሴት ልጅ በቃ ሆኗል ሆነ ገባ ጋር ገባ። ከዚህ በኋላ ማለት ነው የፈለገ ተአምር ቢሆን አንድ ሴት ልጅ መርፌ እንደማታነሳ አውቃለሁ። መርፌ የተጣለ መርፌ አታነሳም። ይሄንን በእርግጠኝነት አውቃለሁ። ይሄንን ነው የምላችሁ። እኔም ተምሬያለሁ። የአራዳ ልጅ ደግሞ አንድ ይማራል እንጂ ሁለቴ ይሸወዳል። ሁለት ሸወዳል። አንዴ ትሸወዳለህ፣ አንዴ ከራስህ ትማራለህ። ሁለቴ ካልተማርክ ግን ደደብ ነህ ማለት ነው። ሁለቴ ካልተማርክ ውሻ ነህ ማለት ነው። ገባ? ይሄንን ነው የምለው። Thank you so much። መልካም ጊዜ ይሆንላችሁ። እወዳችኋለሁ። ይሄንን ነው እየነገርኳቸው ነው። በልቻው በሉ።